ሰላም ውዶቻችን፣ በመላ ዓለም ያላችሁ ኢትዮጵያውያን ሁሉ ሰላም ለእናንተ ይሁን። የዛሬ እንግዳችን ሙኒት መስፍን ናት። ሙኒትም ብዙዎቻችን የተዋወቅናት ከባልደረባዋ ዮርግ ጋር ሆነው በአዲስ አበባ ኮፊ ሃውስ መድረክ ላይ ቀደም ያሉ ስራዎችን ለየት ባለ ወይ በአዲስ አቀራረብ ያቀረቡበትን አልበም ስናገኝ ነበረ። ለብዙዎቻችን ይሄ ይመስለኛል ማናት ሙኒት፣ ከዚህ በፊት የት ነበረች ወዘተ የሚል ጥያቄ እንድናነሳ ይገፋን። ይህንኑ መንገድ በመከተል ደግሞ በ Ethiopian acoustic soul ሙዚቃ ሁለተኛ አልበማቸውንም በ2013 አውጥተዋል። ስራዎቿ በብዙ ኢትዮጵያዊ የሙዚቃ አልበሞች ላይ የማናገኘውን አዲስ ላህይ የሰጡን ወይም አዲስ ቀለም የሰጡን ናቸው ብዬ አስባለሁኝ። ሙኒት ታዲያ የመጀመሪያ ዲግሪዋ ኢኮኖሚክስ ነው ከ Women Liberal Arts University Smith College። ነገር ግን አስቀድሜ እንደጠቆምኩት ደግሞ የሙዚቃ አልበም ሰርታለች። በመገናኛ ብዙኃን ውስጥም ተካፍላለች፣ እየተካፈለችም ነው። አሁን በባህልና ልማት እንዲሁም ተፈጥሮን በመንከባከብ ዘርፎች ላይ ተሰማርታ የተለያዩ መድረኮች፣ ወርክሾፖች እና ክስተቱ ሁነቶችን event አስተባብራለች። ከኢትዮጵያ የወጣችው በእድሜዋ ማለዳ ላይ ቢሆንም ለኢትዮጵያና ኢትዮጵያዊነት ያላት ስበትና በዚያ ጉዳይ ያላት ተሳትፎ በጣም ከፍ ያለ ነው። በተለያዩ ሀገራት እየተዘዋወረች እንደማደጓ ደግሞ በሙዚቃ፣ በመገናኛ ብዙኃን እና ቀደም ሲል በጠቃቀስናቸው ሌሎች ዘርፎች ላይ ከነበራት ድርሻ በመነሳት ርዕዮቷን፣ ሕይወቷን፣ ልምዷን እና አተያዩዋን ልታካፍልን እዚህ ስቱዲዮ ተገኝታለች። በቅርቡም አድዋ የሚሰኝ አንድ ውብ ስራ ሰጥተናለች። ለሱም እናመሰግናታለን። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሙኒት ነው ሶፋኒት?
ያው እንግዲህ ትልና አጎቴ ሰፋኒት ብሎ ነው ስሜን ያወጣልኝ። ከመስፍን ጋር በጣም በደንብ አድርጎ የሚሄደው ስም ሰፋኒት ነው ብሎ ግጥም ሰራ፣ ሰፋኒት መስፍን። ከዛ በኋላ ግን አያቴ ደግሞ ስታይ ደስ የሚል ትንጥዬ ቆንጅዬ ነገር ነበርኩኝና እላለሁ ነበርኩኝና ብያለሁ። እሷ ደግሞ ሙኒት
በዛው መንገድ ነው የተከተልኩት ለማለት ነው።
ሙኒት የሚለውን ስም አወጣችልኝ። ግን በቃ ሰፋኒት የሚለው በጣም ኃይለኛ የሆነች ከመስፍን ጋር እንዲገናኛለም ሰፈነች ከሚለው አይነት
ሰፈነች፣ ሰፋኝ ናት፣ ሰፋኒት
ነን እንግዲህ ግን ደስ የሚል ትንጥዬ የሆንን ምንዘፍን ሰዎች።
ጥሩ ነገር ነው። እንግዲህ ዛሬ ቤተሰባዊ ጨዋታ እናደርጋለን። የተለያዩ ጉዳዮችን ነው የምናነሳው። አንዴ ወደ ከዛ ወደዚህ እየዘለልን ነው የምናወራው ብለናል።
መብታችን እሺ።
እንደዛ ነው። አንድ ጥያቄ ላንሳ። እኔ እንግዲህ ከአንቺ ጋር ለማውራት ስነሳ አንድ ታሳይናለሽ ብዬ የማስበው ነገር ምንድን ነው? ኢትዮጵያ ተወለድሽ፣ ናሚቢያ፣ ከዛ ወደ ህንድ፣ ከዛ ደግሞ ወደ ዩናይትድ ስቴትስ እየተዘዋወርሽ ነው ያደግሽው ማለት ይቻላል። እና በቤተሰብሽ በኩል የምታገኙ ኢትዮጵያን የተመለከተ ነገር እንደተጠበቀ ሆኖ ከኢትዮጵያ ጋር ያለሽ ትስስር ምን አይነት ነው ብዬ እጠይቃለሁ ብዙ ጊዜ። ውጭ ሆኖ ፎቶግራፍ እንደሚያነሳ ሰው ነው ወይስ እርግጥ ጣዕሟን በመረዳት ኢትዮጵያ አንቺ ማንነት ውስጥ ያላትን ትርጉም ማወቅ ፈልጌ ነው።
አሪፍ ጥያቄ ነው። ቅድም እንዳልከው በማለዳ በ10 ዓመቴ ላይ ነው ከኢትዮጵያ የወጣሁት። የእናቴ ስራ ነበረ ከኢትዮጵያ እንድንወጣ ያደረገው። ዩኒሴፍ ውስጥ ነበር የምትሰራው እና አሁን ከዛ ጡረታ ወጥታለች እና የራሷን ስራ እየሰራች ነው የምትገኘው።
እናነሳቸዋለን። ዶክተር ተዋበች ቢሻውን ለብቻ ደግሞ እናወራቸዋለን።
አዎ ትመጣለች፣ ታገኛለች። እና በሷ ስራ አማካኝነት ወደ ህንድ ሀገር ሄድን እና ያኔ አዲስ አበባ ነበር ተወልጄ ያደግኩት። የሰሜን ሆቴል ልጅ ነኝ። እዛ ናይጄሪያ ኤምባሲ አካባቢ ምንድን ነው ባህር ዛፎች መሀል ነው ያደግነው እና እዛም እያለሁ የህንድ ትምህርት ቤት ነበረ የምማረው። ግን በጣም ይሄ ቤት ውስጥ የምደበቅና ብዙም የማልወጣ፣ አንዳንድ ጊዜ ሲነሽጠኝ እንዴት ነው ግን ወንድ ብሆን እኮ እንደፈለግኩ እንደ ወንድሜ ሰፈሩን በደንብ አድርጌ አተራምሰው ነበር ብዬ፣ ግን ያው አለ አይደለም ሴትም በጣም ትንሽ ሰው የምፈራም ሰው ስለነበር ቤት ውስጥ ያደግኩ ሰው ነበርኩኝ። ግን ከዛ በኋላ ወደ ህንድ ሀገር ሲሄድ ያኔ ለመጀመሪያ ጊዜ በደንብ አድርጎ ኢትዮጵያነቴም እንዳስብበትም የሚያደርገ ከዛ ስትወጣ ነው። ኢትዮጵያ ውስጥ ስትኖር ያው ኢትዮጵያዊ ነህ፣ እዛ ሰፈርህ ነው፣ አገርህ ነው፣ ምንም የምትለው ነገር አይደለም። ህንድ ሀገር ስንሄድ እዛ እንደ ኢትዮጵያዊ ብቻ ሳይሆን እንደ አፍሪካዊ የሚለውንም ሀሳብ እንዳስበው ያደረገኝ ያኔ ነው። ግን እዛ ስንሄድ ወንድሜም ነበረ፣ አክስቴም ነበረች፣ አክስቴም ልጆችም ነበሩ። ስለዚህ በጣም ቤታችን በጣም የደመቀ፣ በደንብ ሞቅ ያለ ባህልና ወግና ሁሉ ነገርን የያዘ እና በቃ በደንብ አድርጎ የህንድ ሀገርም በጣም ብዙ ወጣት ኢትዮጵያውያኖችም ነበሩ እዛ ትምህርት የሚማሩ እና ብዙ ጊዜ እንዲያውም በእኛ ቤት በኩል ነበረ የሚያልፉት።
ወደ ህንድ ሲመጡ እናቴ ጋር መጥተው እንዴት ነው ሀገሩ እንዴት አድርገን ነው navigate የምናደርገው የሚለውን ነገርም እሷ ታግዛቸው ነበረ። ስለዚህ በጣም ብዙ አበሾች መሀል ነበር የነበር ነው።
ዴልሂ ነበረ?
ዴሊ ነበር የነበርኩት። ዴሊ ነበር የነበርኩት እና እዛ ወጣት ነበርኩ። የሆነ ስድስተኛ እስከ ስምንተኛ ክፍል ድረስ ነበር የተማርኩት። ስለዚህ ህፃን ልጅ በነበርኩበት ሰዓት ላይ ነው። ግን በየአመቱ ወደ ኢትዮጵያ እንመለስ ነበር። አባቴም ኢትዮጵያ ነበር የነበረው። ስለዚህ በየአመቱ የዩኒሴፍ የሚጠቅመው ነገር ሁል ጊዜ የ UN system ኦች ወደ ሀገር አንድ ቲኬት ይሰጠዋል ወደ ሀገር እንድትመለስ፣ ከሀገር ጋር ብዙም እንዳትራራቅ። እና በየክረምቱ ሁሌም መጣ ነበረ። በመጣ ቁጥር ደግሞ ወደ ደብረ ዘይት ነበር መሄደው አባቴ ጋር። ስለዚህ እዛ ደግሞ ስንሄድ ያው ሀይቅ፣ ተራራ፣ ጫካ ምናምን ነገር ውስጥ ነበረ የምንገባው። እሱም የተፈጥሮ ሰው ነው። ስለዚህ አፈር ተመራማሪ፣ አዎ፣ ፕሮፌሰር መስፍን፣ ጋሽ መስፍን፣ አባይ ሶስቱ።
እሳቸውም የአፈር ተመራማሪ ናቸው።
እና እሱ አፈር አካባቢ ነው የሚገኘው፣ ሀይቅ አካባቢ ነው የሚገኘው። ሆራ አርሰዲ አካባቢ በጣም ብዙ ጊዜ የምንውልበት እዛ ነው። ስለዚህ በቃ ህይወቴ በአንድ በኩል በጣም ሩቅ ከኢትዮጵያ፣ ኢትዮጵያ ውስጥ ደግሞ ስመጣ በጣም ቤተሰባዊ የሆነ ከአባቴና ከዘመዶቼ አጎቶቼ ጋር የምውልበት ነገር ነበር። እና ደግሞ ግዴታ ከአገር ወጥተህ ስትኖር ሰዎች ይጠይቁሃል ኢትዮጵያ ማለት ብለው። በተለይ ደግሞ ያኔ በ80ዎቹ በ90ዎቹ የነበረው ግርግር፣ ለውጥ፣ ረሀብ፣ ጦርነት ምናምን የሚሉት ስሜቶችም ሁሌም ስላሉ ሁል ጊዜ ስለ ሀገርህ ማውራት አለብህ፣ ሀገርህን defend ማድረግ አለብህ። እኛ እኮ እንዲህ ነን ብለህ፣ እኛ እኮ ልዩ ነን ብለህ ያው ዘራፍ ምናምን ማለት ይጠበቅብሃል። እሱን ስናደርግ ነው የቆየ ነው። ስለዚህ ሳታስበው በጣም ኢትዮጵያዊ መሆንህንም ደጋግሞ እንድታስታውሰው የሚያደርግ ነገር ከዛ ወጥተህ ስታስበው ነው። ከዛ ከህንድ ወደ ናሚቢያ ሲሄድ ደግሞ ለየት ብሎ እንትን ያገኘሁት ነገር ምንድን ነው? አፍሪካ ውስጥ ሆነን ግን አፍሪካ የማይመስል ሀገር ውስጥ መኖር። ናሚቢያ በደቡብ አፍሪካ ቅኝ አገዛዝ ስር ነበር የነበረችው። North South West Africa ትባል ነበረ። ጀርመኖች በጣም ትንሽ የተሞላቀቁባት ሀገር ናት። እዛ ያለውን ያው አለ አይደለ በደንብ ነው። ግን በጣም በቃ ይሄ ጨካኑና ከባዱ ደቡብ አፍሪካዊ የነበረበት፣ በጣም ብዙ አልማዝና ሌላም እንትን ማዕድኖች ስላሏት፣ አዎ፣ በጣም ጨክነው የነበሩበት ነው። እና እዛ ያው ስዋፖ ነው ነበረ የነጻ እንትን አውጪ ግንባሩ። እና እነሱም በቃ ኢትዮጵያ መጥተው እንትን train ያደረጉም አሉ። በቃ ከኢትዮጵያ ጋር ያላቸውም ስሜት ጠንከር ያለ ደስ የሚል ስሜት ነበረው። ግን እዛ ደግሞ ስትኖር በቃ አፍሪካዊነት የሚለውና ከቅኝ አገዛዝ ስር ስትኖርና ሳትኖር ያለውን ልዩነት እንዳስበውና እንዳገናዘበው አድርጎኛል። ምክንያቱም በቃ በየሄድኩበት እኔ ያው መብቴ ነው የሚል አይነት አካሄድ ነው መሰለኝ ያለኝ። እዛ ደግሞ በአፓርታይድ አገር ውስጥ ስትኖር ጥቁር መሆን ማለት እኛ እኮ ነን አለቃ፣ አንተ እኮ የበታች የሚል አይነት ስሜት ያለው አገር ስለሆነ እዛ ደግሞ ያው አላለም እኛ እኮ ያው አላለም ነጻነታችንን በአድዋና በጀግኖቻችን መሀል ምናምን ነገር ትልና እኛ እኮ ጀግና ነን የሚለውን ነገር እንደገና ዘራፍ ትላለህ። ስለዚህ በቃ በየአመቱ ወደ ሀገሬ እየተመለስ
ከባድ ምሽግ እኮ ነው። ከስንት አደጋ እንደሚታደግ መቼስ ከአንቺ በላይ የሚናገር ያለ አይመስለኝም። የኢትዮጵያዊነት ምሽግ በጣም ከባድ ነገር ነው። ግን እንደ ጥሩ ነጥብ ነው ያነሳሽው፣ እናወራ እንመለስበታለን ይሄንን ነገር። ግን የህዝቦቹን ስዕል ደግሞ አሁን በተወሰነ መንገድ አንስተነዋል። ግን ህንድ አይተሽ እንግዲህ በተለያየ አጋጣሚ በማህበረሰብ ውስጥ ተገኝቶ የማስተዋል እድል ላላገኘ ሰው አንቺ አእምሮ ውስጥ የቀረ እዛ የነበሩ ኢትዮጵያውያን ሳይሆን የዛ የነዋሪው የተለየ በአእምሮሽ ውስጥ የቀረ ነገር ምንድን ነው?
በአንድ በኩል የጠቀመኝ ነገር አዲስ አበባ ያለው የህንድ ብሔራዊ ትምህርት ቤት ፒያሳ ሰፈር እዛ እሪ በከንቱ አካባቢ ነበረ የተማርኩት። ስለዚህ የህንድን ጂኦግራፊና ታሪክና እሱን ትንሽ አውቀው ነበረ። ግን እዛ ስደርስ አንደኛው ነገር በቃ በሁሉም ነገር በጣም ጥግና ጥግ፣ ክረምት ጥግ፣ ዝናብ ጥግ፣ ድህነት ጥግ፣ ሀብት ጥግ፣ ሁሉ ነገሩ ላይ በጣም ከመጠን በላይ ብዙ ነገር የበዛበት የተራራቀበት ሀገር ነው። በሌላ በኩል ደግሞ ታሪክ፣ ባህል፣ የሃይማኖቶች ብዛታቸው፣ የቋንቋ ብዛት ራሱ ህንድ ስትል ህንድኛ ይመስላል፣ ግን በጣም በቃ ከሰሜን እስከ ደቡብ እና ከምዕራብና እስከ ምስራቅ ስትል በጣም የተለያየ አይነት ገጽታ አለው። በተለይ ደግሞ በሳይንስ ከድሮ ጀምሮ ያላቸው የሳይንስ እውቀት፣ የባህላቸው ነገር ስታየው፣ በ architecture ያላቸው ነገር ስታየው በጣም ከመጠን በላይ የሚያስደንቅ ነገርም አለው። ከዛ በኋላ ደግሞ በሳይንስ በጣም የላቀ አይነት እድገትም ነበራቸው። ሳይንስና maths ህንዶች አንደኛ እስኪባሉ ድረስ በጣም በብዙ ነገር ፈጥነዋል። ግን ደግሞ በሌላ በኩል ያው ድህነትም ስታየው ደግሞ የድህነቱ ክብደት በጣም እሱም ያስጨንቃል። በተለይ ደግሞ ሴትና ህንድ የሚለው ነገር ላይ ደግሞ ስትመጣ እዛ ላይ በጣም የሚያስፈራ አይነት ስሜትም ነበረው እዛን ጊዜ። አሁን እየተሻሻለም ቢሆንም ግን አሁንም በጣም ከህንድ የሚመጡት በተለይ በሴቶች አካባቢ ያለው ነገር በጣም የሴቶች ላይ ያለው ጥቃት እንደሚበዛ፣ ሴቶች ላይ ያለው ጭቆና እንደሚበዛ፣ ሴት ማለት በቃ የሆነ ምንም ጥቅምና ዋጋም የሌላት አይነት ነገር እንደሆነች፣ እንደውም የሆነ ሰዓት ላይ ዛኔም እዛም በነበርንበት ጊዜ infanticide የሚል ነገር አለ። የሆነ በአልትራሳውንድ ወንድ ነው ወይስ ሴት የሚለውን ገና ማህፀን ውስጥ እያለ ካወቁ አንዳንድ ጊዜ ለማስወረድ የሚሞክሩ ነበሩ። ከተወለዱም በኋላም ሴት ልጆቻቸውን የሚገሉ ብዙ ነበሩ። እና ይሄንን ስታስበው ሴትነት ማለት ምንድን ነው
እዛ ውስጥ ያለው ዋጋ በጣም
በጣም ነው የሚያስጨንቀው። አዎ፣ በጣም የሚያስጨንቅ ነገር ነበር። እና በተለይ ደግሞ እናቴም ዩኒሴፍ ውስጥ ስለሆነች የምትሰራው ከሴቶችና ከህጻናቶች ጋር ነበረ ስራዋ። እና በጣም እዛ በጣም ካስደነገጡኝ ነገሮች አንዱ የህንድ ሴት እህቶቻችንና ሴት ልጆቻችን ያላቸው ከባድ ህይወትና ባህሉ ላይ ያለው ትልቅ ተጽዕኖ ትልቅ ነገር ነበረ። ደግሞ በሂንዱዝም ውስጥ ደግሞ የ caste system ም ደግሞ አለ። እሱን ደግሞ ስታየው በቃ አወላለድ ለዘላለሙ በቃ እዚህ
ዕዳ ሆኖ ነውር ሆኖ ይቀጥላል።
ከባድ ነው። ለማስረዳት ራሱ ግራ የሚያጋባ ነገር ነው።
ልትቀይሪው
አትችልም፣ አትችልም። በጋብቻም አትችል፣ በምንም አትችል። በቃ የሆነ I think
ብራሚን የማነወር፣ አንድን የተወሰነ የማህበረሰብ ክፍል መርጦ በቃ ከነሱ ጋር በማናቸውም መልኩ መገናኘት፣ መጋባት፣ መነካካት፣ አብሮ መብላት ወይም ማንኛውም አይነት የሰው ለሰው ግንኙነት ማከናወን የሚወገዝበት ነገር መሆኑ ነው እንግዲህ።
በጣም እንዴ የሆነ ሰዓት ላይ እንደውም ጥላ ራሱ እንዳያልፍ በጣም ይሄ the lowest caste የበታችኛው ስማቸውን አስታውስ ነበር፣ ብራሚን የሚለው ጋር ይጀምር ነገር እና ከዛ ይወድ ግን አሁን ረስቻቸዋለሁ። ግን untouchables ይባላሉት ከታች ያሉት በቃ ማንም እንዳይነካቸው ምናምን የሚል አይነት ስሜት ነው ያለው። እና እንዳይነኩም እንዳይነኩህም እንደውም አንዳንድ ጊዜ እግራቸው ላይ እንደ አልቦ ላይ አልቦ ነገር ያደርጉ ነበረ፣ ድምጽ የሚያሰማ እነሱ ሲመጡ እንደመጡም እንድታውቁ አይነት ነገር ማስጠንቀቂያ። እና ይሄ caste system ኡን ስታየው ያስደነግጣል። የሴቶቹ ነገር ስታየው ያስደነግጣል። የሀብትና የድህነት ርቀቱን ስታየው ቦምቤ አሁን በቃ ያው በፊልምም በጣም famous ሆኗል። Slumdog Millionaire አይነትም የማዘር ቴሬሳም ታሪክም አለ። ብዙ ነገሮች City of ብዙ ነገሮች አሉ የተጻፉበትም የታዩበትም። ግን ድህነቱም ስታየው በቃ ሀብት ማለት ሁሉም ጋር ካልደረሰ ምንድን ነው ግን ትርጉሙ የሚያስብል ነገርም ጋር እንትን ያደርጋል።
ናሚቢያ።
ናሚቢያ ደግሞ ስታየው በአንጻሩ የሆነ አሁን እኔ እንጃ 3 ሚሊዮን ይድረሱ በህዝብ አቆጣጠራቸው ራሱ። ከህንድ ሀገር I think አሁን 1 ቢሊዮን ምናምን ደርሰዋል መሰለኝ ህንዶች። ወደ ናሚቢያ ስትደርስ መጀመሪያ ቀን በአውሮፕላን በቃ ቪንድሆክ ከተማ ስናርፍ ያለምንም ማጋነን አውሮፕላኑ ተበላሽቶ crash በቃ ልንከሰከስ ነው የሚል ስሜት ነበር የተሰማኝ። በረሃ በቃ ለጥ ያለ ጸጥ ያለ በረሃ ውስጥ ነው የእንትን አውሮፕላኑ ያረፈው እና ዞር ዞር ስል ከተማ የለ፣ ሰው የለ፣ ምን የለ እና በቃ አለቅን ዛሬ አለቅን ምናምን ብዬ ደንግጬ ነበረ። እዛ የደረስንበት ቀን ደግሞ እሁድ ነበር። እሁዳቸውን የምር እሁድ ነው ናሚቢያኖች ያደረጉት እና አንድም ሰው አልነበርም። እና እኔ ምንድን ነው ቦምብ ነው ጦርነት ነው ምንድን ነው የተከሰተው ብዬ ደንግጬ ያው ስናየው ናሚቢያ ውስጥ ብዙም ሰው የለም። በቃ ከተማይቱ ቪንድሆክ ወደ 300,000 ሰው ነገር እና እኛ ምን መርካቶ 300,000 የለም ምናምን እስክትል ድረስ በቃ በጣም ንጽጽሩ ከባድ ነበረ። ህዝቡን ግን ስታየው እዛ ስንደርስ እኛ በፈረንጅ አቆጣጠር 1995 ላይ እንደደረስኩት።
ይሄ ማለት በእኛ ወደ 80 7።
አዎ፣ 7 ቀን ጎበዝ፣ 87 88 እዛ አካባቢ ነው። እና ነጻነታቸውን ካገኙ ገና የሆነ ሶስተኛ አራተኛ ዓመታቸው ነገር ነበር መሰለኝ በዛን ሰዓት ላይ። ስለዚህ ነጻነት ገና ያገኘ አዲስ ሀገር፣ ስለዚህ ብዙ ነገሩ በኢንዱስትሪ ደረጃ ነጮች ናቸው ኢንዱስትሪውን own የሚያደርጉት የነበሩት። በጣም ብዙዎቹ ደግሞ ነጻነት ካገኙ በኋላ ናሚቢያኖቹ ከሀገር ለቀው ሄደው በቃ የሆነ ትልቅ vacuum ነገር ተፈጥሮ ነበረ። የተማረው ሰው በቃ ኧረ እኛ ደቡብ አፍሪካ ይሻለናል ብሎ፣ የተማረው ማለት ያው አብዛኛው ነጭ ነው፣ ወደ ደቡብ አፍሪካ ወደ አውስትሬሊያ የሄደበትና በቃ እንደገና ራሳቸውን እንትን ለማደራጀት የሚታገሉበት ሰዓት ላይ ነበረ። እዛ ደግሞ የሚያስጨንቀው ሁለት ነገር ነው። አንድ በቃ በሀገርህ በራስህ በሀገርህ አገር አይደለም የሚለው ነገር ግራ የሚያጋባ ነገር፣ አፓርታይድ የምር ግራ የሚያጋባ። እና ከተማውን ስታየውን ቪንድሆክ መሀለኛው የጀርመን ከተማ ትመስላለች። ከዛ የሆነ ድልድይ ያለ እና እዛ ጋር ፓስፖርትን ድሮ የምታሳይበት ጥቁር ነህ ነጭ ነህ colored ነህ የሚል ፓስፖርትን passbook ይዘህ የምታልፍበት፣ ከዛ የ colored ኦች መንደር፣ colored ማለት ጥቁርና ነጭ ተደባልቆ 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 የሆነ colored የሚሉት እነሱ ራሳቸው። እኔ እዛ አሁን colored እመስላለሁ። ስለዚህ ብዙ ሰዎች በ colored ነት ነበረ ያው ሰላም ነሽ ብሎ የሚመጣውም colored እና ለማንኛውም colored ኦች አሉ። ከዛ ደግሞ ትንሽ ስትሄድ ደሃውና ጥቁሩ የሚኖርበት ደግሞ ሰፈርን ታገኘዋለህ። በደንብ አድርጎ ቤታቸውን ከቆርቆሮና ከፌስታል በቃ ለባብደው የሚኖሩበት የጥቁሮች መንደር እና እንደዚህ አይነት ሀገር ምንድን ነው የሚያስብለን ነገር ነው። ወጣ ስትል ደግሞ ወደ እርሻዎቹ አካባቢ ላይ ስትሄድ አገር የሚያክል መሬት የያዙ ነጭ ቤተሰቦች ናቸው ያሉት። እዛ ውስጥ የሚኖሩት ጥቁሮቹ ደግሞ ምንም መብት የሌላቸው፣ እዛ ያለው የእርሻው ባለቤት ትማራለህ ካለ ነው የምትማረው። በሱ በቃ እጅ እና ቁጥጥር ስር ላይ ነው ያለው። በቃ ትክክል እንደ ባርነት አይነት ስሜት ያለው ነገር ነው እዛ የነበረው እና ገና ከዛ system ም ሙሉ በሙሉም አልተላቀቁም ነበረ እዛ ስንደርስ። ስለዚህ በቃ ይሄ ነጭና racism የሚለውን ስሜት በደንብ አድርጎ የሚሰማበት ሀገር ነበረ።
የሚገርም ነው። እንግዲህ እነዚህን ነገሮች እኔ ያው በተለይ እንዲህ አይነት የተለያየ ሕዝብ መሀል፣ የተለያየ ሀገር መሀል ተዘዋውሮ የሚያውቁ የምታውቅ እንግዳ ሲገጥመኝ ስዕሉን እነዚህ ነገሮች ልክ ላንቺ የአገርን ዋጋ እንደነገሩሽ ሁሉ መሄድ ሳያስፈልግ እነዚህን ነገሮች በማወቅ በእውነት ለራሳችን እሴቶች፣ ለራሳችን ነገሮች ያለን ዋጋ የሚጨምሩ ነገሮች ብዬ ስለማስብም ጭምር ነው ማነሳቸው። ደስ ብሎኛል ስላነሳናቸው። ስንመለስ ብዙ ነገር አለ የምናወራው። እንግዲህ የተለያየ ነገር ነው፣ የተካፈለችባቸው ዘርፎች ብዙ ናቸው ብያለው። እየተዘዋወርን እንግዲህ ሰፈሮቹን እንቃኛቸዋለን። አብራችሁን ሁኑ፣ ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ሁለት አልበሞች ወጡ። ከዛ በተለያየ ጊዜ ደግሞ አሁን በቅርቡ አድዋ ወጥቷል። ሌሎችም ስራዎች ይኖሩሻል እና የሙዚቃሽ ባለ አድራሻ ማን ነው? ማለት እንዲሰሙሽ የምትጠብቂያቸው?
ረጅም ዓመት በቃ እንደ ደስ ብሎኝ እንደ hobby ያላለም በቃ በትርፍ ጊዜ ጓደኞቼ ሙዚቀኞች ናቸው። ወንድሜ ሙዚቀኛ ነው፣ ጆርጋ መስፍን የሚባል ጎበዝ ሳክስፎን ተጫዋች እና keyboard ተጫዋች።
ጆርጋ መስፍን እንደ
ከኔና ከሱ መሀል አሁን እኔ ሙዚቃ መማር ስጀምር፣ ከመጀመሪያውኑ ፒያኖ መማር ስንጀምር ነበረ።
ቤት ውስጥ ነበር? ቤት ውስጥ አዎ፣ ትምህርት
ነበረ። በጣም እድለኞች ነበር እና እዝራ አባተ የሚባል ፒያኖ አስተማሪያችን እሱ ነበረ። ቀጥታ ከቡልጋሪያ እንደመጣ ነው ያገኘ ነውና።
እና እናንተ በጣም እድለኞች ናቸው። የብዙ ተማሪዎች መምህር እኮ ነው ቤታችሁ እየመጣ ያስተምራችሁ።
እኮ ተለምኖ ተለምኖ።
እድለኛ ቤተሰብ ነው ነገሩ። ብዙ ነገሩ ቤተሰቡን ለብቻው እናወራዋለን። ብቻ
እናወራለን እናወራዋለን እናወራዋለን። እና ግን ያኔ በመጣ ጊዜ ዋናው የተነሳ እናቴም የተነሳችበት ምክንያት እኛን ሙዚቃ ለማስተማር ወንድሜ የነበረው የሙዚቃ በቃ ፍቅር እሱ ላይ ነበረ እና እኔ አሁን በቃ መዝፈን እችላለሁ፣ ላላላ ዘፍናለሁ አይነት ነገር ሰው ነበርኩኝም። አንዳንዴም እንደዛ ነኝ አሁን ግድ የለም። ግን ወንድሜ በጣም ይሄ አባታችንም እናታችንም እዚህ መጥተው ነበር የተማሩት። ከዚህ ሲመለሱ ብዙ record ኦች ይዘው የሄዱ ሰዎች ነበሩ እና እሱን ስንሰማ አደግን። እሱ በቃ ውስጣችን ያለ ነገር ነው። በቃ በመስማት ብዙ ነገር ትማራለህ። ግን እሱ በጣም መማር ፒያኖ በቃ ሁል ጊዜ ጠረጴዛ ላይ ያስመስል ነበረ፣ እንደ መጫወት አድርጎ ማስመሰል ላይ ጎበዝ ነበር። ከዛ አስተማሪ እዝራ እየመጣ ከዛ ደግሞ እኛም ወደ ያሬድ እየሄድን ህንድ ትምህርት ቤት ከጨረስን በኋላ ያሬድ እንሄድ ነበር። እዛው ቅርብ ለቅርብ ስለነበረ እዛ እየሄድን መማር ጀመርን። የእኔ የሙዚቃ አካሄድ እንዴት ነው? አስተማሪን በመፍራት ጎበዝ ነበርኩ። በመፍራት። ጆርጋ ደግሞ በጣም improvise በማድረግና በቃ መጫወት በመፈለግ በጣም ጎበዝ ነው።
በፍቅር።
በፍቅር፣ እኔ በፍርሃት፣ እሱ በፍቅር። እና ከሙዚቃም ጋር ስመጣ እንደ profession ሁሌም የሚጨንቀኝ የሚያስብለኝ አይነት ስሜት ነገር ነበር የነበረ። ሙሉ በሙሉ ሙዚቃ ውስጥ መግባቱ ላይ ውስጤ አልነበረም።
አልነበረም። በጣም ደስ ይላል። እንደ አይነት በግልጽ እንደው የሀሳቤ ውስጤ የነበረ ነገር አይደለም ሲባል በቃለ ምልልሶች ላይ ብዙ ጊዜ የማየው ከልጅነቴ ጀምሮ ቤት እየጠረኩ ማንጎራጉራለሁ።
እሱማ ማንጎራጎር አንጎራጉር ያለው እንዴ ማንኪያና ማይክሮፎኔን ምንም አትነካብኝም።
በፍቅር ማለት
እንደ በደንብ አድርጌ አንጎራጉር ያለው ግን
በፍቅር ወደዛ የሙዚቃ ጉዞ የመሄድ መንገድ ተደርጎ ነው የሚወሰደው።
ግን በእኔ በኩል ደግሞ እንደ profession ብዬ ሳስበው አላመንኩበትም። በቃ የሆነ ሰዓት ላይ ከፍ ትላለህ፣ የሆነ ሰዓት ላይ ዝቅ ትላለህ። የሆነ ይፈልጋል፣ ይወድሃል። ለምን እንደሚወድህ አያውቅም። ይጠላሃል፣ ለምን እንደሚጠላህ አያውቅም። የሆነ አይነት አየር ላይ ማይያዝና ማይጨበጥ ነገር ሆኖ ነበር ያሰብኩት። ሙዚቃ ላይ እንደ profession የገባሁት ከዮርግ ጋር ስንጀምር ነው። ያኔ እንደ አጋጣሚ አንድ ጓደኛችን እንደ የምትባል ጓደኛችን አስተዋወቀችን። እኔም ስጫወት እሱም ስጫወት በቃ መንፈሳችን በሙዚቃ አካባቢ ላይ ተገናኘ። ባሌ አይደለም፣ ባለቤቴ አይደለም፣ ካሜራ ቤት ነው፣ ባለቤቴ አይደለም።
አይደለም። ብዙ ሰው እንደሚያስቸግርሽ ያውቃሉ አይደል?
አዎ፣ ባለቤቴ አይደለም።
ስቱዲዮ ሙኒ ልመጣ ነው ምናምን ስላቸው እንዴ ነጩ ባሏስ?
ከባሏ ጋር ባሌ ደስ የሚል ጠይም ከሄቲ የምትባል ደሴት የተወለደ እናወራዋለን።
ከሄቲ የመጣ ሄቲን እናወራዋለን። እኔ ከሄቲ ጋር አንድ ወሬ ያለኝ እኮ።
ወይኔ እሺ። እና ለማንኛውም ከእሱ ጋር መጫወት ስንጀምር ከዛ መጀመሪያ እንዳልከው coffee house፣ ከዛ በኋላ አሊዜ፣ ከዛ በኋላ እንደዚህ ያልን በቃ live performance ኣችን ቀጠለ።
እና ሲቀጥል ለማንኛውም ለክፉም ለደጉም ለምን አንቀርጸውም ይሄን ነገር እና በኋላ ላይ እንደ CV ያችን እና እንደ resume ያችን የሙዚቃ CV እንጠቀምበታለን በሚል ነበር የመጀመሪያው live concert የተቀረጸው። እና ከአበጋዝ ጋር ነበር። አበጋዝ እና እስቲ አንድ ጊዜ ብለን ለመንነው፣ እሺ ብሎ መጣ። ከዛ በኋላ ተቀረጸ አንድ አለ። ከዛ ይሄ ኖሮ ኖሮ የሚባለውም single ም ነበረ፣ እሱም ተከሰተ። ከዛ በኋላ ቪዲዮም ተሰራለት አዲስና ደስ የሚልና ምን እንደውም ብዙ ሰዎች እውነታቸውን እውነት እውነት ደስ የሚል ነገር ነውና መጀመሪያ ላይ ስናየው እቺ ሞልቃቃ ማናት አልንና አይሉኝና ከዛ በኋላ ግን ታሪኩንና ውስጥ ውስጡንና ግጥሙን በደንብ አድርገን ስንሰማው ወይኔ እንደካስ እንደዚህ ነው እያለች ያለችው ብለን ውስጣችን እስኪቆስልና እስክናዝንና ደስ እስኪለን ድረስ ግጥሙንና ሁሉ ነገሩን በጣም ወደድ ነው የሚሉ ብዙ አይነት አስተያየቶች ናቸው የሚመጡት። ስለዚህ እሱ ከተከሰተ በኋላ የሚቀጥለው ደግሞ ዙር አሁንም በቃ live በመጫወት፣ እኔ የ live performance በጣም አፍቃሪ ነኝ። Live perform ማድረጉ ላይ ነው በጣም ውስጤ ደስ የሚለው። ስቱዲዮ ራሱ ስትለኝ ቢቀርስ የሚል አይነት ስሜትም አለኝ። ግን live perform ማድረግ፣ ከሰዎች ጋር መገናኘት እና ያ ቀልድ፣ ጨዋታ፣ ወሬው እና እዛ ጋር ያለው የሚፈጠረው ነገር እሱ በጣም ብዙ ኃይልም ይሰጠኛል፣ ደስታም ይሰጠኛል። ደስታ መስጠት ደስታ ይሰጠኛል። ስለዚህ እሱኛው ላይ በደንብ እወደዋለሁ። ግን ሁለተኛውን አልበም በቃ ስቱዲዮ ገብተን እስካሁን ድረስ ስንጫወታቸው የነበሩትን ነገሮች እንቅረጻቸው ብለን በቃ ወሰንን። Audience ኡ ማነው ለምትለኝ በቃ የውጩንም የውስጡንም የሚሰማ በደንብ አድርጎ የውስጡ ማለት የባህላዊ ነገር ባህላዊ ስሜት አይደለም ያለኝ፣ እውነታቸውን ነው። በጣም ደግሞ pop እና የውጩም አይደለም፣ ግን ለዚህ ሰዓት በዚህ አጋጣሚ ላይ የተከሰተ ነገር ነው። ጊታርና ድምጽ፣ ከዛ ደግሞ የድሮዎቹን style ም እንደ አዲስ መፍጠር፣ እሱ ሳላስበው ግን በቃ ስናየው በ style ደረጃ የድሮዎቹ የጄምስ ብራውን አድናቂዎች እንደነ አለማየሁ እሸቴና እንደነ ግርማ በየነ እነሱ ከኔ ድምጽና ከኔ style ጋር ይገናኛሉ።
የእሱስ ዓላማ ምንድን ነው ልል ነበር። አንዳንድ ዘፈኖች እንደገና መልሰው ሲሰሙ አሁን እነ አስታውሳለሁ የነበረው እና የነ ለማ ደምሰው፣ የነ ግርማ በየነ፣ የነ ሰይፉ ዮሐንስ ሙዚቃዎች እንደዚህ እንደገና መልሶ በሌላ መልኩ እንዲደመጡ ማድረግ ነው።
አስታውሳለሁ
ከትናንትና ጋር ሰዎችን ማገናኘት ነው።
እንደዛ አቅጄበት ቢሆን ነበረ ልህ ነበረ። ግን አቅጄበት ሳይሆን እኔ የምወዳቸውና ለእኔ ለመዝፈንም የሚቀሉኝን ነገሮች ነበረ። መጀመሪያ ላይ ስታስበው እንዳልኩ በ live performance ነው የጀመርነው አይደለ?
ለመዝፈን ዘፈንሽው፣ ከዛ ሌላው ሰው እንዲሰማ ለምን ፈለግሽ?
ያው አለ አይደለም፣ ሲሰሙት ደስ አላቸው። ደስ ሲላቸው ደግሞ ደስታው እንዲባዛ እሱንም ቀርጸን እንዲዳረስ።
መጀመሪያ ያሰብሽ እንዲሰሙት ሳታስቢ ነው የሰሙት ማለት ለአልበም በአልበም መልክ ለሰዎች ያንን ነገር የመስጠት ሀሳብ አልነበረም ማለት ነው።
እንዳልኩ መጀመሪያ ላይ ስጀምር አዎ እንደ ቢዝነስ እና እንደ profession ብዬ አልነበር የጀመርኩት። ግን እንደዛ በ live performance ኡ የነበረውን መልስ ስናየው በጣም ሰዎች ደስ አላቸው። አዲስ ነገር ተከሰተ፣ አዲስ ድምጽ ተወለደ የሚል አይነት ስሜት ነገር አገኙ። አዎ፣ እና እንደገና ይህም ታቅዶ እንደዚህ አይነት ድምጽ ለመፍጠር እፈልጋለሁ የሚል አይነት ነገር ሳይሆን በጣም organic የሆነ አካሄድ አላለም፣ ራሱን በራሱ እየፈጠረ የሄደ አይነት ነገር ነበረ። ግን ሙዚቃውን ስናየው ለሁለት ሰዎችም ለ arrangement የሚመች ነገር ብለን ስናስብ ይሄኛው more soulful የሆነ funky ነገር የነበረበት arrangement ለድምጽና ለጊታር፣ bass የለም፣ keyboard የለም፣ ከበሮ የለም እና ለእኛ የሚመቸውን arrangement የሚመስሉትን ነገሮች ስንሰበስባቸው እነኚህ ሆነው ነው ያገኘናቸው።
የተለየ ጣዕም መኖሩ እውነት ይሆንና ግን ደግሞ አንዳንዶቹን ለምሳሌ ሀሳቦቹን ወዳቸውና በሌላ ግጥም በሌላ መንገድ ቢጻፉ፣ በቃ ጥሩ ቋንቋ ቢኖራቸውና ሌላ ሰው ቢጽፍላት ያልኳቸው አሉ።
ይኖራል።
ሌሎች ሰዎች እንዲጽፉልሽ ለምን አላረግሽም? ዜማዎችንም ቢሆን አንዳንድ ጊዜ ይሄንን አንቺ መጫወት የምትፈልጊውን acoustic soul የሆነ አንቺ መጫወት በምትፈልጊው መንገድ የሚካሄደው የ melody አካሄድ የሚገባው ዜማ ሊፈጥር የሚችል ሰው ሳይገኝ ቀረ ወይ? አንዳንድ ጊዜ ደግሞ የተለየ ተዋጽኦ ለመስጠት ከሌላ ሰው ስራ መውሰድ አስበሽ አታውቂም ወይ ማለት ነው?
እሺ፣ እሱም ጥሩ ጥያቄ ነው። አሁን ለምሳሌ በውጭ ዓለም ላይ ስታየው በጣም በጣም በቃ common የሆነና በጣም ብዙ ጊዜ የምታገኘው ነገር ምንድን ነው? በዚህ አይነት በ soul እና በ folk እና በምናምን አካባቢ singer songwriter የሚባል ዘርፍ አለ። Singer songwriter ማለት ይሄ ብዙ የ folk፣ folklore ሳይሆን የ folk አለ አይደለም፣ ሙዚቀኞች፣ የብሉዝ ሙዚቀኞች፣ የራሳቸው soul ሙዚቀኞች በቃ የራሳቸውን ነገር በራሳቸው የመጻፍ ነገር አለ። እና አሁንም እዚህ ጋር እንደዚህ አይነት ነገር እንደዚህ አይነት አርቲስት መሆን አለብኝ የሚል ስሜት ሳይሆን እኔ በራሴ በምችለው ቋንቋ፣ እኔ በራሴ በምችለው ነገር የራሴን ነገር መግለጽ። ይሄ አሁን እኔ እንደ ብዙ ሰዎች ምንድነው በቃ የራስሽን ነገር ማምጣቱ ላይ ወደ ኋላ የመፍራትና ወደ ኋላ የማለት ነገር አለ። እዚህ ጋር ልድፈርበት ግድ የለም ምናምን ማለቱ ሳይሆን ግን በዛ ሰዓት ላይ በእኔ በምፈልገው በምችለውና በማውቀው ቋንቋ ለእኔ አይነት ሰው እና ይሄ ለሚፈልገው እና ይሄንን ሲደርሰው በቃ nice የሚል አይነት ሰው ጋር ለመድረስ በሚልም ግን ደግሞ በቃ ራስን መግለጽ ማለት በቃ ግጥሙ ትክክል፣ ግጥሙ እንደዚህ፣ ዜማው እንደዚህ ከሰው ገዝተህና ከሰው አምጥተህ ሳይሆን አንተ የራስህን ነገር ራስህ በራስህ በምታውቀውና በምትችለው ደረጃ የማቅረብ መብትም እንደ አርቲስትነት በደንብ አድርጎ
የመብት ነገር ከሆነ ልክ ነው። ግን እንግዲህ ሙዚቃው ለሌሎች ለእኛ ስለሆነ የቀረበልን ማለት ነው። የበለጠ አንቺ ከዮርግ ጋር የተገናኛችሁት እሱ መሳሪያ ስለ ሙዚቃ ጊታር ስለሚጫወት፣ አንቺ ደግሞ ለመዝፈን የሚያስችል ጥሩ ድምጽ ስላለሽ ነው። መሞላላት ነው እናንተ ጋር ያለው አይደለ?
ይሄ በቃ እንደ አጋጣሚ አሪፍ ስሜትና ተከሰተ።
ሆነ፣ አሪፍ ስሜት ፈጠረ። ልክ እንደዛው የሆነ ሰው ደግሞ ጥሩ አድርጎ የሚጽፍ ወይ ጥሩ አድርጎ ዜማ የሚጽፍ፣ ዜማም ግጥም የሚጽፍ ሰው ይኖራል። ልክ ሁለታችሁ አዋታችሁ ይሄንን አልበም እንደሰጣችሁን ማለት ነው። የመክሊት መዋጮ ሊደረግ አይችልም ነበር ወይ ማለት ነው?
በዛ ሰዓት ላይ ያልነበረም የኛ ዋና እንትን አላማችን።
ፋና ወጊ የሚለውን ዘፈን ሳየው ለምሳሌ ለማለት እየፈለግሽ ያለሽው ነገር በደንብ ይገባኝና በቃ
እንደው እዚህ ጋር ግን የሆነ ሰው መጥቶ ትልና እንደዚህ ወደ ግራ አድርጎና በዚህ ቢልላትና እና እኔ እንደዚህ አንዴ ሁለቴ እኮ ሞክሬዋለሁ።
እንደዚህ አድርጎ ቢልላት እኮ
አፌ ውስጥ ሲገቡ ለእኔ የማይሆኑ ቃላቶች አሉ። አፌ ውስጥ ሲገቡ ለእኔ የማይሆኑ ዜማዎች አሉ እና ማስመሰልም ይሆንብሃል። የሆነ ሰዓት ላይ የምትችለውና የምታውቀውና የምትወደው አዘፋፈንና አኳኋን አለ። ከዛ በኋላ ግን እኮ እንደዚህ ቢሆን ስትል አዎ መምሰልና ማስመሰል እችላለሁ፣ ግን ነው ለእኔ እንደዛ ነበር የሚሆንብኝ።
መምሰል ማስመሰል ማለት
ምክንያቱም አሁን ለምሳሌ ትዝታና አንቺ ሆዬና ባቲና እንትን ብትለኝ እኔ ጋር ያለው የኔ በቃ ልክ አሁን ለምሳሌ አጭር ነህ፣ ረጅም ነህ፣ ቀጭን ነህ የምትለው ነገር አለ። በድምጽ ደረጃም የኔ የድምጽ አካሄድ የራሱን የቻለ ነገር አለው እና
የተጫወትሻቸው ግን ዘፈኖች አሉ እኮ የነበሩ ዘፈን ከነበሩ ዘፈኖች ማለት ከዚህ ከፎኩም ጭምር መጀመሪያ በልጅነት ጨዋታዎች
በልጅነት ጨዋታዎች አዎ፣ እነሱ ገባኝ።
ውስጥ ያሉ ዘፈኖች ተጫውተሻል። እነሱ አሁን ወዲያው ግንኙነት ይፈጥራሉ ከሰዎቹ ጋር፣ ምክንያቱም ዜማዎቹ ቀድሞ ከጆሮ ጋር የተለማመዱ ናቸው። አንዳንዶቹ ላይ እንደውም ለምሳሌ አንቺ የራስሽን ግጥም የራስሽን መልእክት ለመክተት የሞከርሽባቸው ሁሉ አሉ አይደል? ለምሳሌ ክፋትን እናርቀው፣ ባለጋሪው እና ሌሎችም እንደዚህ ጥሩ ጥሩ እንትና ምንድነው ሞኝ ነው ይበቅላል የካቲት፣ የኢትዮጵያ ወጣቶች
ባለጋሪው የሚለው ዘፈን አያውቃቸው መብሪት
የመሳሰሉ ነገሮች
እኮ። ስለዚህ በዚህ በኩል የሚቀለኝን የምወደውን ግን በጣም በቃ ያለምንም ወደኋላ ማለት የራሴን ማንነት የመግለጽ።
ሞኝ ነው ይደርሳል የካቲት፣ ይደርሳል የካቲት። የኢትዮጵያ ወጣቶች አያውቃቸው እብሪት፣ አያውቃቸው እብሪት። ሽምብራ ሞኝ ነው ይደርሳል የካቲት፣ ይደርሳል የካቲት። የኢትዮጵያ ወጣቶች አያውቃቸው እብሪት በፍጹም። ሽምብራ በጨው፣ ሽምብራ በጨው ክፋትን እናርቀው። ሽምብራ በጨው፣ ሽምብራ በጨው ክፋትን እናርቀው። ሽምብራ ሞኝ ነው ይደርሳል በሰኔ፣ ይደርሳል በሰኔ። የኢትዮጵያ ወጣቶች አይወዱም ኩነኔ፣ አይወዱም ኩነኔ። ሽምብራ ሞኝ ነው ይደርሳል በሰኔ፣ ይደርሳል በሰኔ። የኢትዮጵያ ወጣቶች አይወዱም ኩነኔ፣ አይወዱም ኩነኔ። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። አንድ ላይ አንድ ላይ ባለጋሪው ባለጋሪው ቶሎ ቶሎ ንዳው።
Art ወይም okay ጥበብ፣ አሁን የምናወራው ስለ ሙዚቃና ስለ ኪነ ጥበብ፣ ደርዝ ከሌለው ህይወት ውስጥ ደርዝ ያለው ነገር ማውጣት ነው። ስለዚህ አሁን በነጻነቱን እወደዋለሁ። የፈጠራም ሆነ የማቅረብ ነጻነት ያስፈልጋል። ነጻነቱ ግን የጥበቡን ጥበብነት እስኪያፈርስ ድረስ እንዳይሄድ ደግሞ መጠበቅ አለበት የሚል ማሳሰቢያ ብጨምርበት።
ልትጨምርበት ትችላለህ። መስማትና ለመስማት እና ማመንና ለማመን የሁላችን ድርሻ ለምን መሰለህ?
አይ ሄዶ ሄዶ እኮ
አሁን እኔ አስተዳደጌን ሳየው የሰማኋቸውን ሙዚቃዎች፣ ያደግኩባቸው ድምጾችና ይሄ soundscape ብለህ ዝም ብለህ ብታስበው እንደ ድምጽ አሁን ለምሳሌ ጊታርና ድምጽ ብቻ ስለሆንን አይደለም ጸጥና ረጋና ሰላም የሚሰፍንበት። 20 መሳሪያዎችም ኖሮ የ arrangement ጉዳይ ነው።
እኮ ልክ ነው።
ግን አሁን ለምሳሌ እንደነ ቦብ ዲለን አይነት ሰዎችን ስትሰማ ድምጻቸውም የሚሻክር፣ ግጥማቸውም ቀለል ብሎ ግን ግጥሙ ከበድም ብሎ ምናምን ያልክ range ኡም ሰፊ ነው።
የቦብ ዲላን ስራዎች አሁን እኔ በጣም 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 ነው የሚያስደንቁኝ። አሰነኛኘታቸውም፣ አዘያዜማቸውም፣ አጨዋወታቸውም።
አዎ፣ ከዛ ደግሞ ትንሽ ራቅ ትልና ደግሞ እንደ አሁን ስማቸው በሞላ ሊጠፉብኝ ነው እንዴ።
በጣም በጣም የሚገርም
አሁን የብሉዝን ነገር ስታዩ የሆነ ራሱ ሁሌ የሚደጋግም ምንም አዲስ ነገር የማይከሰትበት ነገር አለ። አንዳንዴ ይጮሁታል፣ አንዳንዴ ይቧርቁታል ምናምን። አንዳንድ ጊዜ ደግሞ ሮክን ስታየው በቃ የሚል የሆነ እንደዚህ የሚያም አይነት ስሜትም አለው። አሁን ይሄ ግን የጥበብ ማፍረስ ነገር ሳይሆን ብዙ ሰው በብዙ አይነት መንገድ ራሱን ይገልጻል ስትለው አደጋ ይመስላል።
ራስን መግለጽ ሁሉ art አይደለም።
No፣ ራስን መግለጽ ሁሉ art አይደለም፣ ግን ራስን መግለጽ ሁሌ art ውስጥ አለ።
ራስን መግለጽ ሁሉ ጊዜ ጥበብ ውስጥ አለ። ነገር ግን ጥበብ ሁሉ ራስን መግለጽ ሊሆን ይችላል። እሱ ሌላ ጥያቄ ነው።
Quality ውን አንተ እንደምትፈልገው ነው። ግን አንተ እንደምትፈልገውና አንተ እንደምትሻው ሁሉም ሰው በአንድ መንገድም ከሄደ ጥሩም አይደለም። ሁሉም ሰው ትክክል ትክክል የሚለውን ነገር ስታመጣለት፣ እንደዚህ መሆን አለበት ስትለው ጥበብ እንዲፈራም ይደረጋል።
ምንም መለኪያ የለውም። ምንም
የተለያዩ ነገሮች የተለያዩ መለኪያዎች አሏቸው።
ለዚህ ነው የምልሽ።
ስለዚህ አዲስ ነገር ከፈጠርክ
አዲስ መለኪያ ይኖረዋል።
አዎ፣ exactly።
ያን አሁን ግቡን እኮ የምጠይቅሽ እኔ መጀመሪያ ላይ ማን እነማን ጋ ነው መድረስ የምትፈልጊው የምልሽ መለኪያውን ለማግኘት ነበረ።
እንግዲህ አሁን ምንድነው የሚሻለው? እነሱን አምጥቶ ምንድን ነው ግን ያገኛችሁት ከዚህ ሙዚቃ ብሎ መጠየቅ ሳይሻል አይቀርም። ለምንድን ነው ግን የምትወዱት ብሎ፣ ምክንያቱም ከባድ ነው።
የማይወዱትንም ለምንድን ነው የሚገፈትራችሁ ብሎ መጠየቅ ያስፈልጋል። ግን የሚያውቀው ሰው እንግዲህ የሚጫወተውም ሰው ምንድን ነው መስጠት የፈለግከው፣ አንተ ጋር ያለው የሰራኸው ነገር ጥሩ እንደሆነ እንዲሰማህ የሚያደርገው።
አቀባበል ደረጃ እንዴት ነበር ያገኘሁት? በ performance እና live performance ማንም ተደስቶ የማይወጣ ሰው እንግዲህ እስካሁን ድረስ አላጋጠመኝም። አሁንም ቢሆን እንግዲህ ትንሽ ሞልቀቅ ትያለሽ፣ ግን ነጻነትሽ ግን አቀራረብሽ ከምናምን ከሚለው ነገር በሞላ በሙዚቃችንም ተወዳድረን ሁላ ወደ ስፔን tour አድርገናል፣ ጀርመኒ tour አድርገናል፣ ደቡብ አፍሪካም፣ አውሮፓም፣ ምንድነው እዚህም መተናል እና በእኛ በኩል በ live performance አንደኞች አምናለሁ። እንዳልኩ በሱ አዎ ከተማ ውስጥ ራሱ ከኛ በኋላ የመጡ በጣም ብዙ acoustic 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 የሚሉ ነገሮችን ሰምተህ ይሆናል።
እንደው በአልበም ማለቴ ነው እንጂ።
በአልበም ደረጃ አዎ ገና ናቸው። ግን የሆነ አይነት ወጣት ደፈር ያሉ በጊታርና በ percussion ብቻ ድምጽ የራሳቸውንና ግጥም የራሳቸውን የሚያመጡ አይነት ደስ የሚሉ ብዙ አይነት የተከሰቱ ነገሮች አሉ። እኛ ነን ብዬ ያን ያህል እኔ ስለመጣው እነሱ ተከሰቱ ምናምን አይደለም።
የሰራኸው ነገር ጥሩ እንደሆነ እንዲሰማህ የሚያደርገው አንተ ጥሩ ሲሰማህ ብቻ ነው ወይስ አንድ ሁለት ሶስት ብለህ ልታስረዳኝ ትችላለህ የሚለው ነገር ነው እንግዲህ አብሮ አለ። እና ሰውየውም አሁን ያንቺን ስጠይቅሽ ይሄ ሙዚቃ ከሙዚቃዎችሽ ይሄኛው ጥሩ ነው የምትይኝ ለምንድን ነው ስልሽ በቃ ደስ አለኝ ከማለት የተሻገረ ምክንያት እንደምትሰጪኝ እገምታለሁ። ያ ማለት ነው መለኪያ ማለት ነው።
አዎ፣ ግን ዋናው ነገር ምንድነው፣ በቃ እኔ ማንነቴን በደንብ አድርጎ በራሴ መንገድ ማንነቴን የሚገልጽልኝ ነገር አንደኛ ነገር እሱ ደግሞ በቃ ስዘፍነውም ስለውም ከአፌና ከአእምሮዬ ጋር ይሄ ነገር እኮ ግን ሳይመቸኝ ግን እስቲ ልበለው የሚል ነገር ሳይሆን በቃ ቀላል ነው አማርኛው፣ ቀላል ነው ግጥሙ፣ ቀላል ነው ዜማው፣ ቅልል ያለ ነገር ምንድን ነበረ ችግሩ ብዬ ሳስበው ለእኔ አልታየኝም።
የአፍሪካ ህብረት 50ኛ ዓመት ሲሆኑ አንድ ሙዚቃ ሰርታችሁ ነበረ?
እውይ፣ የአፍሪካ ህብረት 50ኛ ዓመቱን ከማክበሩ በፊት ነበር
በፊት ነው የተሰራው። ግን ለሱ እሱን ታሳቢ ተደርጎ ነው የተሰራው።
ሳይታሰብ በየአመቱ ሁልጊዜ May 25 አካባቢ ላይ የ African Liberation ቀን፣ የአፍሪካ ነጻነት ቀን የሚባለው ቀን አለ። ይሄ የአፍሪካ አንድነት ድርጅት የተመሰረተበት ቀን ነው እና ሁል ጊዜ እሱ ቀን ሲመጣ Africa Unite ን የቦብ ማርሊን እንዘፍናለን።
እንደዚህ መተካት የምትፈልጊው ነገር አለ። አድዋንም እኮ እንደዛ ስትይ ሰምቻለሁ። ጂጂ ብቻ ናት።
አይ ማለት ቢበዛ አይሻልም? እስቲ አስበዋል። ቢበዛ አይሻልም? ስለዚህ የዛን ሰዓት ላይ ከዮርጋ ቁጭ ብለን እንዴ Africa Unite ን በወደውም ያው አለ አይደለም how good and how wonderful it would be ብለናል። አዎ ሆኗል አልሆነም የሚለው ላይ ብዙ ነገር ልንባባል እንችላለን።
እሱን ላነሳ እኮ ነው አሁን ምርጫ ለመስጠት ነው የፈለግሽው፣ ገብቶኛል። እሱ ነገር ግን እዛ ላይ "We are free and we are one" የሚል ስንኝ አለ አይደል? ሌሎችም ጥሩ ጥሩ ተስፋ "We are one and we are free" ጥሩ ጥሩ ተስፋ የሚጭሩ ደስ የሚሉ ነገሮች አሉ። ግን አንቺ በተለያየ ቦታም ተዘዋውረሽ ቅድምም አንስተነዋል። እንግዲህ ሌላም ቦታ ሄደሽ የሰዎች አኗኗር በተለያየ መልኩ ተመልክተሻል። ወጥ ማለቴ እንደው ለተለያየ አይነት አኗኗር ያንን የማየት እድል አግኝተሻል። ስለዚህ አሁን እኔ የምጠይቀው ጥያቄ ከንባብም ከማስተዋልም ይሄ አንድ ነን ነጻም ነን የሚለው ሀሳብ እውነት ነው ወይ? አፍሪካውያን አንድ ናቸው ወይ? ነጻስ ናቸው ወይ? እንዲህ ያንቺን እይታ ማግኘት ነው የፈለግኩት።
እሺ፣ አሁን ዘፈኑ Trans Africa Highway ይባላል እና Trans Africa Highway በትክክሉ የታቀደበትና በደንብ አድርጎ map ኡ የወጣለት አፍሪካ በቅኝ አገዛዝ አካባቢ እንትን infrastructure ኡ እንትን መንገዶቹም ሲሰሩ ባቡሮቹም ሲቀመጡ ሲሰሩ አፍሪካ ውስጥ ያለውን ሀብት ለማውጣት አይነት ነገር ነበር። ስለዚህ የ extraction economics አለ አይደለም። እዚህ ነው ጥጡ አለ፣ እዚህ ጋር ወርቁ አለ፣ እዚህ ጋር እንጨቱ አለ፣ ማዕድኑ አለ። እሱን ለማውጣት በሚል ነበር እንጂ አፍሪካን እርስ በእርሷን ለማያያዝና ለማገናኘት አልነበረም። ስለዚህ
ልክ ነው።
እሱ ነገር ይገባኝና እንደው እኔ በሙዚቃው ተንደርድረን እኔ ለማየት የፈለግኩት
ገባኝ ገባኝ። ወደዛ ተው ግን ተው። እሺ። ስለዚህ ምንድን ነው ይሄ ዘፈኑ ራሱ አካሄዱ ምንድን ነው? ይሄ Trans Africa የሚል ሀሳቡ ነበር አለም ለመተሳሰር። ይሄ ምንድን ነው? ህዝቡ በ artificial ይሄ border ኦችና
በ colonial boundaries ማለት የቅኝ ግዛት ድንበሮች።
colonial ድንበሮች፣ በእነሱ ድንበሮች እዚህ ጋር የነበሩትን አንድ የነበሩትን ህዝቦች አቆራርጦናል። ግን በባህል ስንተሳሰብ እና በቋንቋም ስታየው እና ዝም ብሎ በተፈጥሮ አካባቢውን ስታየው እነኚህ ሰዎች በቃ በማይሆን መንገድ ነው እንጂ የተቋደሱት እና የተቆረሱት፣ እነሱ እንደ ህዝብ አንድ ናቸው። ይሄ ማለት ግን ምንድን ነው? ሁላችንም አንድ ነን? በፍጹም አይደለም። በጣም ብዙ መንገድ እንለያያለን። ግን እንደ አፍሪካውያን ደግሞ ስታስበው፣ ከዛም ሰፋ ብለህ እንደ ሰውም ስታስበው፣ አፍሪካውያን የሚጠቅመን ለእኛም ብለን በቃ ያው ዘፈንም እኮ የሆነ ህልምን እንደ how good and how wonderful it would be እንደሚለው አይነት ነገር ህልምንና ራእይህን እንድታይበት ነበር እና come with me ነው፣ no visas are needed የሚልም ነገርም አለው። እና ትልቁ ነገር ምንድነው? አሁን አፍሪካ ውስጥ ራሱ ለመንቀሳቀስ እንደ አፍሪካውያን አሁን የኢትዮጵያን ፓስፖርት ይዘህ የምትንቀሳቀስባቸው ብዙ ሀገራቶች ውስጥ በጣም ብዙ process ያለው የቪዛ ነገር የሚያስጨንቅና በቃ የሚከብድ ነገር ነው ያለው። አሁን ለምሳሌ ባለቤቴ ከሄቲ ቢሆንም የአሜሪካ ፓስፖርት ነበረው እና ከተጋባን በኋላ በደቡብ አፍሪካ አካባቢ ስንንቀሳቀስ እሱ እንደውም አንዴ ተሳስቶ ትራንዚት እንደማድረግ ፋንታ ተሳስቶ ደቡብ አፍሪካ ውስጥ ወጣ፣ ከ airport ኡ ወጣ። እዛው በዛው ቪዛ መተውለት ማለት ነው። ከዛ በኋላ ተሳስቻለሁ ብሎ ይቅርታ ብሎ ተመልሶ ገባ። ደቡብ አፍሪካ ውስጥ ኢትዮጵያዊ የሆነ እንደዛ ተሳስተ ለመውጣት እስቲ አስበው። መጀመሪያውኑ እንዴት አውሮፕላን ላይ ገባ ነበረ ነገሩ። እና እኔ ራሴ የዛን ሰዓት ላይ እዛ ድንበሩን ለማሻገር ከደቡብ አፍሪካ ወደ ናሚቢያ ወይም ወደ ቦትስዋና ሲሄድ ስንት ሺህ ጊዜ አገለባብጦ ነበረ ሲያዩት የነበረው ፓስፖርቱን። እና እሱን ሳየው መቆጣት ጀመርኩ። እንዴ፣ ኔልሰን ማንዴላ እኮ የኢትዮጵያ ፓስፖርት ነበረው፣ ምን ማለታችሁ ነው? እኛ እኮ ነን ነጻ እንድትወጡ ራሱ የተታገልንላችሁ፣ ምንድን ናችሁ እናንተ ብዬ የመቆጣት ነገር ውስጥ ሁሉ ነበር የገባሁት። እና ይሄ ምንድን ነው? የሆነ ሰዓት ላይ እኛ እንደ አፍሪካውያን የማይሆኑ እንትን በቃ border lines እና
ጥያቄ የሚመነጨው የሚቀርብሽ ከዛ ነገር ነው።
አዎ፣ እሱኛውን አመንበት እና በቃ እንዴት ለምንስ አመንበት እና ምንድን ነበረ ይሄንን ማመናችንስ የጠቀመን ነገር ምንድን ነበረ? እውነቱን ለመናገር ምንድን የጠቀመን? እና ይሄንን በቃ እኔ Democratic Republic of Congo ነኝ፣ አንተ እንትን ነህ፣ አንተ ኬንያ ነህ፣ እኔ ኢትዮጵያ ነኝ፣ ሶማሊያ ነን ብለን የምንፋለምበት የምንጋደልበት ነገር ሆኗል። እና ይሄ ነገር በእውነት እኛን ጠቅሞናል ስንል የጠቀመን አልመሰለኝም። እና በቪዛ ደረጃ አሁን ለምሳሌ የባህል ነገራችን በጣም ተመሳስሎ፣ ቋንቋችን በጣም ተመሳስሎ እንደዚህ ስንራራቅ እና ለእኔ ትልቅ የማምንበት ነገር ምንድነው? ባህል የሚያተሳስረንና የሚያቀራርበን ነገር ቢኖር ባህል፣ የጥበብ ስራዎች፣ የሙዚቃ፣ ዳንስ ምናምን የምትላቸው ነገሮች በቃ ከበሮ ሲሰማ ብዙ አፍሪካውያን መንፈሱ በቃ የሆነ ነገሩ ጋር ይገናኛል። እና ያንን ስታስብ በቃ ወደሚሻለን ነገር ብንሄድ ያኔ ነጻ እንሆን ነበር። አሁን ለምሳሌ ይሄ migration ን ስታስበው ስንት ሰው ነው በስደት የሚሞተው የሚያልቀው፣ border ኡ እንደዚህ አድርጎ አቆራርጦ ጥሶ ለመግባት? እና እኛ እርስ በርሳችን እየተጋገዝን አይደለም፣ እየተቀራረብን አይደለም። እና አንድ ዘፈን ምንም አይደለም፣ ግን እንደ ዘፈን ያህል ምንድን ነው we are one, we are free ስትል እስቲ አስቡት መሆኑ አይሻለንም የሚለው ነገር ነበረ።
በጣም እሱ ነበር ዋናው የጥያቄው ምንጭ።
ግን አምኜበት ነው ወይ?
እኔ አሁን
አይ ብዬ በቃ ባቆም ግን ጥቅም የለውም። አይ።
የጠየኩሽ ጥያቄ ለዛ እኮ ነው፣ እንደው የምር እንዲህ ታስቢያለሽ ወይ ለማለት ነው። ግን የተነሳው ነጥብ በጣም ትልቅ ነገር ነው።
በፍጹም እንደዛ ነን ማለት ሳይሆን ግን በብዙ መልኩ በ economics ስታስበው፣ በ politics ስታስበው፣ በሁሉ ነገር በገቢ ስታስበው እንደ አሁን ለምሳሌ በቃ በብዙ ነገሩ ላይ ፍርክስክስ ሲወጣና ስታንስ ከማንም ጋር ለመደራደርም ምንም ለማለትም ይከብድሃል።
ብንሆን ይሻለናል ነው።
እንደ African region ስትደራደርና እንደ ጅቡቲ ስትደራደር የምታገኘው ውጤት በጣም ነው የሚራራቀው እና regional integration የማምንበት ነገር ነው።
ዓለም አቀፍ የኢትዮጵያ ተማሪዎች ማህበር የት ሄደ?
ውይ አዎ፣ ESAI፣ Ethiopian Students Association International። እሱ በጣም በቃ እኔ ስተዋወቀው I think በፈረንጅ አቆጣጠር 1999 አካባቢ፣ ስለዚህ በአበሽኛ ሲቀነስ ያው 7 92 አካባቢ ላይ ነበረ።
92።
አዎ፣ እና እዚያ ከኢትዮጵያ መጥተው በአውሮፓም ደረጃም ነበረ፣ ግን እዚህ ደግሞ በአሜሪካ አካባቢ ላይ ያኔ ኢንተርኔትም እና ኢሜይልም በደንብ መስፋፋት በሚጀምርበት ጊዜም ስለነበረ ሁላችንም የሆነ በየዩኒቨርሲቲዎች ያለን ሰዎች መገናኘት ጀመርን እና አንድ ላይ እንደ ተማሪዎች በቃ እዚህ ያለውንም ተማሪ ለማበረታታትም እርስ በርሳችንም እንድንበረታ፣ ከዛም ደግሞ ከኢትዮጵያ ጋር ያለንም ትስስር ለማቆየትና ለማጠናከር የተለያዩ በቃ ኮንፈረንሶች እናዘጋጅ ነበረ፣ ወርክሾፖች እናዘጋጅ ነበረ። ኢትዮጵያ የሆነ ችግር ሲከሰት እንደ አቋም ይዘን ያው የእኛንም በቃ ትንሽዬም ብትሆን ድምጻችን እሱን የምናሰማ ነበረ። የራሳችን መጽሔትም ነበረን ይዜ የሚባል፣ እዛ ላይም ግጥም ሁሉ ጽፍ ነበር። አንዳንድ ሰዎች አሉ በገጣሚነት የሚያውቁኝ እስካሁን ድረስ እና በዘፋኒትነት የሚያውቁኝ አሉ፣ ብዙ ሰዎች አሉ። ግን የት ደረሰ ለሚለው አልፎ አልፎ መልእክቶች ይደርሱኛል። ግን የሆነ ሰዓት ላይ በቃ በጣም motivated የሆነና ጥሩ energy የነበረው ቡድን ነበረ። ከዛ በኋላ እንዴት እንደሆነና I think በየዩኒቨርሲቲውም ተማሪዎቹም ሲበዙ በቃ ወደ ራሳቸው ዩኒቨርሲቲዎች ራሳቸውን በቃ እዛ ላይ busy ማድረግ እንትን focus ማድረግ ጀመሩ።
ስራ እየበዛባቸው ሌላ ህይወት እየወሰዳቸው ሄደ።
አዎ፣ ስራ የሚበዛባቸዋል። ግን ያኔ ምንድነው በቃ እርስ በርሳችን መገናኘትና እንደ ኔትወርክ ጥሩ ኔትወርክ ለመፍጠር ነበረ።
ምን ነበር የምታደርጉት?
እና በየአመቱ እንዳልኩ ኮንፈረንሶች ነበሩት። ተገናኝተን በቃ ስለ ኢትዮጵያውያን ተማሪዎች እዚህ አገር ውስጥም የሚያጋጥማቸውንም ነገሮችም እና ደግሞ እንዴት ነው ኢትዮጵያ በቃ ከኢትዮጵያ ጋር ያለን ነገር እና ተመልሰን አገራችን ለመጥቀም የሚለው ነገር ላይ የመወያየት ነገር ነበረ። ምክንያቱም I think እንደ generation አዲስ የመጡም ነበሩ፣ ብዙም ተወልደው ያደጉም ነበሩ። ግን የሆነ ሰዓት ላይ ጥሩ የሆነ population ነበር። ከዛም የመጣም ከዚህም ያደገም ተገናኝተን በአንድ ቋንቋ የማውራት እድል አጋጥሞን ነበረ።
ጥሩ ነገር ነው። በጣም ጥሩ ነገር ነበረ።
ጥሩ ነበረ። ግን አሁን እንዳልኩ ለምሳሌ እዚህ አካባቢ በየዩኒቨርሲቲው በጣም ብዙ የአበሻ ተማሪዎችም አሉ። ስለዚህ የየዩኒቨርሲቲያቸውን ይዘውታል። ግን እንደ Ethiopian Students Association International ሰፋ ያለውን ያ ተለቅ ያለና ሰፋ ያለው association ነው የደከመው። በቃ I think እዛው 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 ጋር ባለው ሲቀር እሱ አድክሞት ሊሆን ይችላል። ግን ጥሩ ጊዜ ነበረ።
እንደዚህ መገናኛ ብዙኃንም አካባቢ ተገኝተሻል አይደለ? አንድ አዲስ አበባ ሆነሽ አፍሮ ኤፍኤም ላይ አንድ ዝግጅት ነበረሽ?
አዲስ አበባ ሆኜ አዎ። አዎ። አፍሮ ኤፍኤም ላይ ጠዋት ጠዋት በየቀኑ "Good morning, you are listening to Afro FM 105.3, your Afrotainment station. This is the breakfast show" ብያለሁ።
እሺ። አይ ደስ የሚል ነገር ነው።
እና ለአንድ ለ6-8 ወር ያህል እዛ ነበርኩ። በጣም በቃ ሬዲዮን ወድጃለሁ። ቴሌቪዥን ጋር እስቲ ቆይ እየተለማመድን ነው። እስቲ ቴሌቪዥን ግን የኛ ላይ ደግሞ ከዛ በኋላ በስምንተኛ ወር አካባቢ ላይ አንድ brand manager ከ Nike Foundation የሚባል foundation አለ።
ቴሌቪዥን ሌላ ነገር ነው። የኛ ላይ የኛ
ሴቶች ላይ የሚያተኩር ፕሮግራም ለመጀመር እንፈልጋለን ብሎ መጀመሪያ እንደ ካርቱን አይነት ነገር ለመስራት አሰብን እና ከዛ በኋላ ደግሞ ስናስበው አይ ኢትዮጵያ ውስጥ በጣም ብዙ የሬዲዮ ድራማ ታሪክም ስላለን በሬዲዮ ድራማ ቢሆን ይሻላል። ከዛ ደግሞ በደንብ ወጣቶችን እንዲስብ ሙዚቃ ቢኖረው በሚል ሙዚቃ ዳይሬክተር ሲፈልጉ ሙዚቃም የምችልም የምወድም የምሰራም ከዛ ደግሞ በኢኮኖሚክስ አንጻርና በ developmental አንጻርና gender issue ላይም ስለምሰራውም በሁለቱም ያው ሁለቱንም እውቀት ይዣለሁ በሚል project management ም ላይ ደህና ነኝ፣ ጎበዝ ነኝ እና እሱን እንትን manage እንዳደርግና creative music director ሆኜ የእኛን ሬዲዮ ድራማ ሙዚቃውን direct ሳደርግ ላለፉት 5 ዓመታት አሁን ቆየው።
እሱ የኛ እኮ ሙዚቃዎቹ በጣም በጣም ልዩ ናቸው ብዬ አስባለሁ።
እነሱ አሁን በደንብ እንደሚመቹ እርግጠኛ ነኝ።
አይ no፣ እኔ ስለሚመቹ አይደለም ጥያቄው እሱ አይደለም።
እኔን እንደዛ እንደዛ ብለህ ብለህ
የታሰቡባቸው ዓላማዎች በቃ ሊገለጽ የተፈለገው መንገድ ከዚህ በፊት አሁን ብሔራዊ እነዚህ መዝሙር ተብለው የሚወጡ ዘፈኖች አሉ።
አዎ።
ብዙ ሲታሰብባቸው አልመለከትም። የሙዚቃ አቀራረብ ጥራታቸውም የሚያስተላልፉት መልእክት ላይ እንደዚህ በቃ መልእክቱ በደረቁ ሲተላለፍ እመለከታለሁ። እነዛ በጣም በጣም የታሰበባቸውና ባለአድራሻውን እኮ የጠየቅኩሽ እኔ ቅድም ለዛ ነው። እነዛ አሁን ባለአድራሻቸው በቃ
ለምንድን ነው የራስሽ ላይ የማታስቢው ነው? የራስሽ ላይ
እነዛ ባለአድራሻው ይወስነዋል የምታደርጊውን ነገር
አዎ አሁን እዚህኛው ላይ በጣም focused የሆነ ባለ አድራሻ ለሚለው ነገር ምንድን ነው ከተማና ገጠር አካባቢ ላይ ያሉትን እና ወጣት ሴት ልጆችንና እነሱን የሚመለከታቸው አዋቂዎች
አለው እሱ ነው የምልሽ ያለውን። ስለዚህ ያ የሙዚቃውን አይነት ወስኖታል እና ቋንቋውን ወስኖታል፣ ሀሳቡን ወስኖታል።
ያ ቋንቋውን፣ ስልቱን፣ ሀሳቡን፣ ዜማውን እሱ ነገሩን በደንብ አድርጎ ለነሱ እነሱ ሲመጡ እፈልገዋለሁ ብለው እንዲሰሙት ለነሱ የታሰበ ነገር ነው።
በነገራችን ላይ በሌላ ዘርፍ እንዲህ በገበያ ላይ በሚወጡ በሚሰሩ አልበሞችም ላይ መነሳት የነበረባቸው በጣም ጥሩ ጥሩ ሀሳቦች ተነስተው ከዛም ጋር ሳታገናኝ ማንም ሰው ሊሰማቸው የሚችሉ በጣም አነቃቂ ሙዚቃዎች ናቸው እነሱ ሙዚቃዎች።
ዋና ዓላማችን በደንብ አሳክተናል ማለት ነው።
ጥሩ ጥሩ ነበር።
ግቡ ተሳክቷል።
እንደዛ ነው የማስበው።
ስለዚህ ልፋቴ ጥሩ ነው፣ ጥረት አለው።
ውይ ውይ ጥሩ ነው፣ ጥሩ ነው። በጣም በጣም ጥሩ ነው።
አዎ በየ series ኡ ቁጭ ብዬ ስለምን እናወራ ብዬ ቁጭ ብዬ ተጨንቄበት አስቤ proposal ሁሉ ሰርቼ እንደዚህ ቢሆን እንደዚህ ቢባል ግጥሙ ምናምን ብዬ ከገጣሚያን ጋር ተከራክሬ የለፋሁባቸው ስራዎች ስለሆኑ ስለወደድክልኝ አመሰግናለሁ።
በጣም በጣም ጥሩ ነው። አይ ውይ ውይ ጥሩ ጥሩ ስራዎች ናቸው። በጣም ጥሩ ስራዎች።
ተመልካቾቻችንም ስለወደዳችሁልን አመሰግናቸዋለሁ።
ብዙ ሰዎችም ደግሞ ምላሽ ሰጥተዋል።
የተነሱት ጉዳዮችም ድንቅ ናቸው እና በሌላም መንገድ ቢሆን እንዴት ያ ነገር ሊቀጥል እንደሚችል አላውቅም፣ ግን መቀጠል ቢችል ጥሩ ናቸው። ፋታ ይሰጡናል። ብቻ ለማንኛውም ስንመለስ ስለ ቤተሰቡ እናወራለን። አንቺ ስለፈጠርሽውም አንቺ ስለፈጠረውም ቤተሰብ።
እሺ።
ከርዕዮት ጋር ሁኑና ትርፋችሁ ተዝናኑ። የተወደዳችሁ ርዕዮትን እየተመለከታችሁ ነው። ሙኒት መስፍን አብረን አለች፣ ወይዘሮ ሙኒት መስፍን።
እውነት ነው።
እና በኢሜይል tewodrostsegaye@gmail.com ብላችሁ ብትልኩ ሀሳባችሁ ይደርሰናል። ማንን ማየት ትፈልጋላችሁ እዚህ ዝግጅት ላይ? በፌስቡክ ገጻችንም ርዕዮት ብላችሁ ፈልጋችሁ like ብታደርጉ ጥሩ ነው። REYOT በእንግሊዝኛ፣ በአማርኛውም ተጽፏል፣ ብቻ ታገኙታላችሁ። በዛ በኩል በፕሮግራሙ ላይ መስተካከል ያለባቸውን ጉድለቶችን፣ በተጨማሪ ደግሞ እነማንን ማየት ትፈልጋላችሁ ወይም ይዘን ብንቀጥል የምትወዱትም ጥንካሬ ካለ የፈለጋችሁትን ሀሳብ ብትልኩልን የተሻለ ርዕዮት ለመስራት እንጠቀምበታለን። ቀደም ሲል ያነሳሁትን አንድ ጉዳይ ላንሳና ፋና ወጊ ብዬሻለሁ ለዶክተር ተዋበች የተሰራ ሙዚቃ ነው።
አዎ። እሷን ስትሰማው በደንብ አድርጋ አልቅሳለች።
Wow፣ በጣም ደስ ይላል። በጣም ጥሩ ነገር ነው።
ለእሷ የተሰራ ፋና ወጊ ብዬሻለሁ የሚል ዘፈን ነው።
እንዴት ስሜት ሊሰጣቸው እንደሚችል እገምታለሁ። በጣም ማንኛውም በልጁ ይሄ አይነት ገጸ በረከት ለተሰጠው ሁሉ ደስ የሚያሰኝ ነገር መስሎ ይሰማኛል። እና እስቲ ስለ ቤተሰቡ እናውራ። ቤተሰቡን ቅድም አንስተነዋል። ጆርጋንን በተወሰነ መንገድ ጠቀስነው። ከሱስ ጋር አንድ የተስማማ ነገር የመስራት ወይ በስራዎች ውስጥ አሁን አድዋ በሚለው ስራ ውስጥ ተካፈለ። የሚቀጥለው አልበም ላይ እንዲኖር ያሰባችሁት የሆነ ነገር አለ ወይ በጋራ ለመስራት? ቤተሰቡን በአጠቃላይ ቤተሰቡን ስዕል ነው ማየት የፈለግኩት ብቻ ዞሮ ዞሮ።
እሺ፣ ያው እንግዲህ እስከ አያቶቼ ብቻ ነው ከነስማቸው ማውቃቸው። ከዛ በኋላ ወረቀት ማንበብ ይኖርብኛል።
እሺ፣ እሺ፣ ምንም ችግር የለም እሱ።
ግን እናቴም አባቴም በጣም ወዳጅ እናትና አባቴ፣ ዶክተር ተዋበች ቢሻው እናቴ ናት። ፕሮፌሰር መስፍን አበበ ደግሞ አባቴ ነው። መስፍን ወልደ ማርያም እና መስፍን አበበ ብዙ ሰዎች ይምታታባቸዋል። የአባቴ ስም ፕሮፌሰር መስፍን አበበ ወልደ ማርያም ነው።
ፕሮፌሰር መስፍን አበበ ናቸው።
ስለዚህ መሀል ላይ ግርግር አለ። ግን መስፍን አበበ የአፈር ሳይንቲስቱ እና የ soil chemist ነው።
እሺ፣
እናቴ ደግሞ በጤና አጠባበቅ ዘርፍ ላይ ነበረ ለብዙ አመት የሰራችው።
በህብረተሰብ ጤና ላይ ብዙ ሰርተዋል።
እና አዎ፣ ሁለቱም የጅማ ልጆች ናቸው። ቡና ቢኖር ደስ ይለኝ ነበረ። ለዚህም በዚህ አጋጣሚ እላለሁ። እና በቃ ሁለቱም በጣም በቃ እንደ እናት እንደ ወላጆች በጣም እድለኛ ነኝ ብዬ በጣም የማስብበት ወላጆች ናቸው እነኚህ።
እሺ፣
በቃ በትምህርታቸው በጣም ብዙ የገፉበት፣ በ profession ኣቸው በጣም ብዙ የገፉበት፣ ስለ ሀገር ስለ ሕዝብ በጣም የሚቆረቆሩ፣ በደንብ አድርጎ መሰረታዊ ችግሮቹ ምንድን ናቸው ብለው ወደ መሰረቱ የሚዘልቁ ሰዎች ናቸው። እናቴ ለረጅም ዓመት በጤና ጥበቃም በዩኒሴፍም አሁን ደግሞ ከዛም ወጥታ የራሷ ድርጅት አላት አባይድ የሚል፣ እና ውጭ ሀገር የሚኖሩ ኢትዮጵያውያን የተማሩ ኢትዮጵያውያን ወደ ኢትዮጵያ ተመልሰው እዛ እውቀታቸውንና ጊዜያቸውን በተለይ በተለያዩ የትምህርት ተቋማት ላይ ቢያሳልፉ፣ በአጭርም ጊዜ ለአጭር ጊዜ መጥተው ቢያስተምሩ፣ በርቀትም መጥተው ቢያስተምሩ፣ ግን እውቀታቸውን የእውቀት ሽግግር የሚለው ነገር ላይ በጣም ያተኮረ ድርጅት ነው ያላት።
እውነት ነው።
እና ውጭ ብዙ ሰዎች አሉን አሁን በጣም በ profession ና በእውቀትና በ research የላቁ። ስለዚህ እነሱን ሰዎች እንደ ሀብት ነው ማሰብ ያለብን እና ይህንን ሀብት ወደ ሀገራችን ብንወስደውና ብናስተላልፈው ሊጠቅመን ይችላል። ያ ሁሉ ሰው ተሰደደብን የምትለው አሁን ዞሮ ዞሮ ጥቅምም ሊሆን ስለሚችል ወደ ራሱ ሀገር መመለስ፣ እውቀቱን መመለስ።
ወደ ራሱ አገር መመለስ አለበት ማለት ያው እውቀቱን መመለስ አገልግሎቱን መመለስ ያስፈልጋል።
አዎ፣ ለአጭርም ጊዜም ለረጅም ጊዜም በኦንላይን አሁን በ communication እንትን እያደገም ስለሆነ በሱም በኩልም እንድንገናኝ በሚል በሱ ላይ በጣም focus አድርጋ እየሰራች ትገኛለች። አባይድ ማለት Alliance for Brain Gain and Innovative Development። ስለዚህ በ brain gain እንትን develop እንድናድግ በሚል ነገር ነው። አባቴ ደግሞ በአዳማ ዩኒቨርሲቲ አስተምረዋል። ደብረ ዘይት Agriculture Institute ውስጥም ብዙ ሰርቷል። ከዛ በኋላ ደግሞ የተፈጥሮ ሀብትም ጥበቃና የተፈጥሮ የ environmental protection እና natural resource development የእሱም ሚኒስቴርም ሆኖ ሰርቷል። እና አሁን በጡረታ ነው የሚገኘው። ስለዚህ ስለ አፈር፣ ስለ ባህር ዛፍ፣ ስለ የአፈራችን acidity፣ አሲድ አፈር አለን። ስለዚህ እንዴት ነው basic እንዲሆንና acidity ውን መቀነስ የምንችለው አሁን ብሎ እሱ ላይ በጣም ብዙ እየጻፈ ይገኛል።
መቀነስ ተስማሚ እንዲሆን ማድረግ የሚቻለው
እና በአፈር ደረጃ ራሱ ኢትዮጵያ በጣም የተለያዩ አፈራትም ስላሏት በቃ አፈሩን አውቀነው ለአፈሩ የሚመቸውን ነገር ማድረግ አለብን የሚለው ጥናት ላይም ብዙ የሰራ ሰው ነው። እና በተለይ ደግሞ ተፈጥሮ ሀብታችን መንከባከብና መጠበቅ እንዳለብን በደንብ አድርጎ አስምሮ ያሳደገን አባታችን ነው። ሁለቱም የጃዝና የሙዚቃ አድናቂዎች ነበሩ፣ ቅድምንም እንዳልኩ። እና በውስጣችን በቃ በእኔም በጆርጋ ውስጥም በቃ ማንነታችንን ያለምንም ወደኋላ ማለትና ያለምንም ምንም ፍርሃትና ምንም መጨነቅ በቃ የራሳችንን ያለን ሀብት ለሰው እንድናጋራ። አሁን ለምሳሌ ወንድሜ የ public health masters አለው። አባቴ ሲያስተዋውቀን ግን በቃ ወንድ ልጄ ጃዝ ሙዚቀኛ፣ ሳክስፎን ተጫዋች ብሎ የሚያስተዋውቅ ሰው ነው። ልጄ ዘፋኝ ምናምን ብለው በ art ኡ ላይ እንደውም የባሰ እንድንኮራና በቃ ላለም
በጣም እኮ አልፎ አልፎ የሚገኝ ቤተሰብ ነው።
ከብዙ ሰዎች ጋር አዎ፣ እንዴት እንደተከሰተ ባናውቀውም እንግዲህ።
ለዚህ እኮ ነው በነገራችን ላይ ከዚህ በፊትም በሬዲዮ ከዶክተር ተዋበች ቢሻው ጋር የማውራት እድል ነበረኝ። በዚህ በጣም ደስ ይለኛል። ሁለቱም በየዘርፋቸው ላደረጉት አስተዋጽኦ ልናመሰግናቸው እንፈልጋለን። እንዴ እንደ ኢትዮጵያውያን እና በጣም በጣም ደስ ይለናል።
በጣም በጣም።
በዛ
ደስ የሚለው ነገር አሁን ለምሳሌ አሁን በምሰራበት በ Care Events እና Communication የሚባል ድርጅት ነበረኝ እዛ ኢትዮጵያ በነበርኩበት ጊዜ እና በዛ በኩል የተፈጥሮ ጀግና ብለን አባቴንም ሸልሜዋለሁ። ለእሱም ዘፈን አለው በእንግሊዝኛ አባዬ የሚባል።
አለ፣ አባዬ የሚል ዘፈን አለ።
ለእናቴም ያው ፋና ወጊ እና በቃ እሷ በጤና አጠባበቅ መኮንኖች መካከል የመጀመሪያው ሴት ናት እና ያኔ ነርስ መሆን ትችያለሽ በሚባልበት ሰዓት ላይ እንዴ ለምን እኔ የጤና መኮንን መሆን ነው የምፈልገው ብላ ተከራክራ ለ2 ዓመት ከምናምን ያህል ተከራክራ በጎንደር ዩኒቨርሲቲ፣ ያኔ ጎንደር ጤና ሳይንስ ኮሌጅ ነበር መሰለኝ።
ተሰርቷል። ሴት ናት፣ አዎ፣
በዛ በቃ እሺ የመጀመሪያዎቹ አንቺና ብቻሽን ከምትሆኚ አንድ ሌላ ሰው ደግሞ አብሮሽ የሚኖር በሚል እዛ ውስጥ ተሳተፈች እና በጣም ጎበዝ ከመሆኗ ያው እስካሁን ድረስ የሴት ጤና መኮንኖች ይገኛሉ በብዛት።
ነገር ነው። ወደ ባለቤትሽ እንምጣና ሄይቲያዊ ነው ባለቤትሽ?
አዎ፣ እዚህ ኒውዮርክ የተወለደ የሄይቲ ደሴት ተወላጅ።
ሄይቲ ነው የሄይቲ ደሴት ተወላጅ እና ሄይቲ ረዥም የነጻነት ታሪክ ያለው አገር ነው። ከሰው ሁሉ ቀድሞ በ1756 አካባቢ ነው ከቅኝ ግዛት ነጻ የወጣው እና እያሰብኩ ነጻ ለነጻ ነው ነገሩ እያልኩኝ ማለት
ያው አለ አይደለ ልጆቻችን እንግዲህ ምን አይነት አብዮት እንደሚያመጣ አናውቅም። ግን ከውስጥ ከምዕራቡም ከምስራቁም የአድዋ ልጆችና የቱሳንት ሎቨርቱር የሄይቲ ልጆች ናቸው።
እንደሱ እያልኩ እዚህ ምን ገጥሞኝ ነበር መሰለሽ?
እናያቸዋለን።
አይ አንድ ሄይቲያዊ እዚህ አግኝቼ ነበር በአንድ ፕሮግራም እና ፉክክር ነበረ።
እስካሁን ድረስ ጸባያቸው ሰላማዊ ይመስላል።
እንደው እኛ እኮ ከሁሉ በፊት ከማንም ሀገር በፊት ከቅኝ ግዛት ነፃ የሆነን ሀገር ነን ይላል። እኔ ደግሞ ወጣና እኛ እኮ ሲጀመር ቅኝ ያልተገዛን ሀገር ነን።
የትኛው ይከብዳል ግን? የትኛው ይከብዳል ግን?
የሚከብደው እኔ የማምነው ነፃ ሆኖ መቆየት ነው።
ነፃ መውጣት ከባድ ይመስላል።
ነፃ ሆኖ መቆየት ነው።
ግን በአንድ በኩል ደግሞ ተፋልመው በእውነት ተፋልመው እና ተዋግተው ነፃ መውጣትም ከባድ ነው።
መጀመሪያ እኮ ያንኑ ጦርነት እኮ አሁን እንግዲህ ማነጻጸር እንኳን በጣም አስቸጋሪ ነገር ነው።
ከባድ ነው። ግን የባለቤቴ እንዳይቀየመኝ ነው።
እንደው ያኔ በነበረው አውድ ነው
ለምን ይቀየመኝ?
የሚከብደው ግን እኛ ያደረግነው ነው ነው የምለው።
አማርኛ አይችልም።
ነፃ ሆኖ ለመቆየት እኮ እነሱ በተፋለሙባቸው ጦርነቶች ሁሉ አልፈናልና ነፃ ሆኖ መቆየት ያውም ኢትዮጵያ ባለችበት አካባቢ በጣም አስቸጋሪ ነው ብዬ ነው የማስበው። እና እኔ በአባቶቻችን በአያቶቻችን ሁልጊዜ የምደነቀው እንደውም በዚህ ነገር ነው። እንዴት ነው እንደዚህ አይነት ነገር ይዞ መቆየት የሚቻለው በሚለው ነው። ብቻ
አይ የሄቲዎቹ ሳያስቡት ነው የመጡባቸው። ሳይዘጋጁበት ማንም ደብዳቤ ሳይጻጻፉ ነው። እኛ ትንሽ እንኳን አለ አይደለም አንተ ማነህ እኔ ማነኝ ኧረ ተው ምናምን ተባብለናል። ግን ለማንኛውም ከነጻነት ወደ ነጻነት ሁለታችንም ጀግኖች ነን።
ጥሩ ነው ብቻ። ነጻነትና ነጻነት የተጋባው ያሳይ ደስ ይላል። ዋናው ነገር እሱ ነው። ከአንድ 4-5 ዓመት በፊት የርዕዮት የሬዲዮ ፕሮግራም ሁለተኛ ዓመቱን በጥሩ ደመቅ ባለ መልኩ ሲያከብር ተገኝተሽ አንድ አገሬ የሚል ጥሩ ሙዚቃ እዛ ተጫውተሽ እንዴ አገሬ ጥሩ እንዴት አይነት ነገር ነው!
እሱኛው ወደው ነበር ማለት ጀመር።
እና እኔ እኮ ሌሎች ያቀረቧቸውን ጥያቄዎች እኔ ካሉኝ ሀሳቦች ጋር ደምሬ ጠየቅኩሽ። እኔ የግል ሀሳቦቼ እኮ አደረግሻቸው።
ኧረ ቂም አልያዝኩም፣ ቀጥል። ሀገሬን ተጫውተን ነበር።
እና በጣም ደስ የሚል ጥሩ ነበረ።
ደስ የሚል ፕሮግራም ነበር እንዳልከው።
እና የተለያዩ እና ያኔ ወደ ሀገር መመለስን የተማርኩት ከወላጆቼ ነው፣ ኢትዮጵያን መውደድ የመሳሰሉ ነገሮች አልሽ። ያ ትምህርት አሁንም አለ፣ ይሰራል?
አዎ፣ በደንብ በደንብ ይሰራል። ያኔ እንዳልኩ ወላጆቼ እዚህ ተምረው ነበረ እና በጣም ብዙ ሰዎች ኧረ ተው እዚሁ ቅሩ፣ ባላችሁ እውቀት እኮ እዚህ በደንብ አሪፍ ኑሮ መኖር ትችላላችሁ የሚባሉበት ሰዓት ላይ ያኔ ተመለሱ። ምክንያቱም በቃ አምነውበት ሀገር ማለት እዛ ማለት እዛ ነው መቀጠል ያለብን የሚለው ነገር ነው። አሁን በህይወታችን ግን ህይወት ያው ደስ እንደምትለው ነገር ሁሌ ትለዋወጣለች።
እውነት ነው፣ እውነት ነው።
ስለዚህ ዛሬ እዚህ ነህ፣ ነገ እዛ ነህ፣ ግን ሁሌም ውስጥ ያለው ነገር ግንኙነቱን አለማቋረጥ እስከሆነ ድረስ በዚህም በዛም መንገድ ይቻላል።
ኢትዮጵያ ላንቺ ያላትን ትርጉም በመግለጽ መዝጋት እንችላለን ጨዋታውን።
አዎ፣ ለእኔ እንዳልኩ በቃ ከእናቴም ከአባቴም ከተወለድኩ በቃ ግዴታ ያ ስሜት አብሮኝ ያደገ ነገር ነው። ስለዚህ ከውስጤ አስቤበትም አላውቅም። ሁል ጊዜ ዞሮ ዞሮ ኢትዮጵያ ውስጥ የሚለው ነገር ሁሌም አብሮኝ ያለ ነገር ነው።
ግን ችግሩን አታዩም?
በደንብ እንዴ።
እዚህ ከመጡ በኋላ ማንነታቸውን የሚጥሉ ሰዎች አላየሽም ወይ?
በቃ መመለስ የሚከብዳቸው፣ ማይችሉ፣ ማይፈልጉ በደንብ በሶስቱም ዘርፍ አሉ። በቃ የሚያቅታቸውም አሉ ለተለያዩ ምክንያቶች፣ ማይፈልጉም አሉ ለተለያዩ ምክንያቶች። በቃ አዎ ገባኝ።
እየፈረደን ሳይሆን
በብዙ ነገሩ አዎ። ግን አሁን ምንድን ነው፣ ጊዜውን በሄደ ቁጥር በብዙ መልኩ ያ ትስስር ኖሮ በተለያየ መንገድ ግን ያ ትስስር መቀጠል እንደሚችልም፣ ግዴታ physically እዛ መኖርም አይጠበቅብም። አሁን እዚህ ቁጭ ብለን ነው ያለነው። የት ነው ያለነው? የሆነ ሲልቨር ስፕሪንግ ሜሪላንድ ያለነው። ግን ብንኖርም በወሬያችን፣ በስራችን፣ በሚዲያ፣ በኦንላይን፣ በብዙ ነገሩ ላይ ያንን ታሪክ፣ ማንነት፣ ብዙ ነገሩ ላይ አስተዋጽኦ መፍጠርም እንችላለን። ጥሩ ነገር ማቅረብም እንችላለን። አሁን እኔ ትንሽ ነገር ነው ይዤ እየሰራሁ ያለሁት በባህልና በ art ና በዛ ዘርፉ ላይ በምንቀሳቀስበት ሰዓት ላይ እንዳልኩ በቃ ባለኝ አቅም የምሰራው ነገር አለ። ሁላችንም ግን በየአቅማችን ምንድን ነው ማድረግ የምችለው? አንዳንዱ እኮ ቤተሰቡን በደንብ አድርጎ መንከባከብ ሊሆን ይችላል። አንዳንዱ ደግሞ በርቀትም ሆኖ institution ም እዛ develop ማድረግ ይችላል። አሁን በእናቴ አይነት ስራ በአባይ ይሄ እውቀትህን አሸጋግር ሲባል እውቀት ያለው በተለያየ መንገድ ማሸጋገርም ይችላል። መጽሐፍ በመላክ ሊሆን ይችላል። በ online course ማስተማርም ሊሆን ይችላል። ግን ዋናው ነገር ሀገር እና ሕዝብ የሚለውን ነገር ብለህ እስካሰብከው ድረስ ያ ሕዝብ የተሻለ ህይወት እንዲኖረው፣ እኛም የተሻለ ነገር እንዲኖረን፣ ስለ ሀገራችንም ስናወራ እንድንኮራ፣ የተሻለ ነገርን ለማምጣት የሁላችንም ኃላፊነት ነው። እዛም ያለ ነው፣ እዚህም ያለ ነው።
ባወራናቸው ነገሮች እንግዲህ በተፈጥሮ ይሄ ተፈጥሮን እንደገና መልሶ እንዲያንሰራራ ለማድረግ ወይም ሌሎች ማህበረሰባዊ የባህል፣ የልማት እና በሌሎች ዘርፎች በምትሰሪያቸው እንቅስቃሴዎች ሁሉ እንግዲህ በጎ በመሆናቸው፣ ሀገርን የሚጠቅሙ በመሆናቸው እንደ ከዚህ ቀደሙ ሁሉ ርዕዮት አብሮሽ እንደሚሆን መግለጽ ሳይገባኝ አይቀርም እና ደስ እያለን በጣም።
እንቀበላለን። እንደዚህ አይነት በጎ በደንብ አድርገን አመሰግናለሁ።
እንግዲህ የተወደዳችሁ፣ ከሙኒት መስፍን ጋር የነበረን ጨዋታ፣ ከሙኒት መስፍን አበበ ጋር የነበረን ጨዋታ እንዲህ ባለ መልኩ ተፈጽመዋል። አብራችሁን ስለነበራችሁ እጅግ ደስ ይለናል። በሚቀጥለው ዝግጅታችን በሌላ እንግዳና ርዕሰ ጉዳይ እስክንገናኝ ድረስ ቸሩን ሁሉ ተመኘንላችሁ። ቴዎድሮስ ጸጋዬ አብሬያችሁ ነበርኩ። መልካም ጊዜ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።